ከዚያ ወዲያ ትዝ አይለኝም፣ ትዝ አይለኝም። እኔ ልምጣ አንቺ ምጪ፣ የነዘርሽኝ የነቃሁት እጄን በእጅሽ ስትጨብጪ።
ማናት?
ልኑርበት የሚል ነው ርዕሱ።
ፊልም produce የምታደርግበት ፍጥነት።
ከነገ ወዲያ እንዳይረበኝ ብዬ ስለምሰራ ይሆናል።
ሰው ኪያን ተሰረክ፣ ክላስሜትን ተሰረክ። አይዞህ።
ኪያም ብቻ አይደለም፣ ሁለተኛ ፊልም produce እንግዲህ ከነፂ ጋር ያደረግነው ክላስሜት፣ እሱም ተሰርቆ ነው የወጣው።
ምንድን ነው፣ ሌባው አጠገብህ ነው?
እንኳን ተሰረቀ ነው ያልኩት።
ፕሮግራማችንን ከወደዳችሁት በየጊዜው እንዲደርሳችሁና ሌሎችም ተደራሽ እንዲሆን like፣ share እና subscribe በማድረግ አሁኑኑ የእኛ ቤተሰብ ይሁን።
አስደሳች አዲስ ነገር፣ በክፍያ የሚያስተሳስረን ቴክኖሎጂ ለሀገር። ከኢታ ሶሉሽንስ እና ኢትዮ ቴሌኮም ጋር ተባብረን ከዓለም እኩል ተራምደን በሀገራችን ቀዳሚ የሆነውን ዙሪያ Business Automation የምስራች ብለናል። ስራዎትን ሽክፍ፣ ሂሳቦትን ቅልጥፍ። ዙሪያ Business Automation ERP system የተጫነለት በመሆኑ እንደየአገልግሎት ዘርፋችን መጠቀም መቻላችን እውነትም ተመራጭ ያደርገዋል። ዙሪያ ERP cash register፣ POS machine ና scanner ሁሉን በአንድ። ከዳሽን Super App እንዲሁም በማንኛውም ካርድ ክፍያ ይቀበላል። የዚህ ልዩ አገልግሎት ተጠቃሚ ለመሆን በአቅራቢያ ወደሚገኝ የዳሽን ባንክ ቅርንጫፍ ጎራ ይበሉ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልን። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው የፊልምና የቲያትር ተዋናይ የሆነውን የፊልም ጽሑፍ ደራሲና ፕሮዲውሰር አርቲስት ቸርነት ፈቃዱን ነው። ቸሬ፣ እንግዳችን ሆነህ እዚህ ድረስ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እንዴት ነህ?
እግዚአብሔር ይመስገን።
ትንሽ እንትን ብለሃል አይደል? ሰሞኑን።
ፈምሻለሁ።
በጣም ቀንጃ መነጋገሪያ ሆኗል እና በጣም ብዙ ያየው ሰው ሲሉት ከሰማሁት ነገር በጣም የገረመኝ ይሄማ በቃ ከኛው ከቀየው ነው እንጂ ከዚህ አይደለም አሉ። ስለዚህ አስረዳ።
የጎንደር ልጅ ነው። ባረገው በእውነት ደስ ይለኝ ነበረ።
በደንብ ተውነኸዋል፣ ተጫውተኸዋል። አንተም መስኪን
በጣም አሪፍ ነው።
እንዴት ነበር እንደው ያን የባላገር ገጸ ባህሪ ያመጣኸውና የተጫወትከው?
አዎ፣ አንደኛ inspire ያደረገኝ ስራውን ስሰራም የሆነ ያየሁት ባላገር ነበርና እሱ ማየቴ አንድ emotion ኑን እንድጋራው አድርጎኛል። ፊልሙ ላይ የአንድ ባላገር በሬውን ለመሸጥ የነበረው ስሜቱ ነው። ይህን አንደኛ script ኡን ሳየውም እንድሰራው የጋበዘኝና የመጀመሪያው እሱ ነው፣ ስሜቱን በደንብ እንዳገኘው የገበሬውን ያደረገኝ። ከዛ ግን ብዙ ነገሮች ነበሩ። ያው ትወና ላይ dialogue ኡ፣ accent ኡ፣ አጨዋወታቸው፣
አሯሯጡ በጣም አይኔ ላይ ያለ።
አዎ፣ እነሱ ነገር ዳይሬክተሩ የዛው ሀገር ልጅ ስለሆነ ብዙ ነገሮቹን ያውቃቸዋል። እኔም ደግሞ አልተውም፣ በጣም አያለው። ያንን ፊልም ለመስራት ሳስብ ብዙ የባላገር ነገሮችን አይቻለው፣ documentary ዎችን አይቻለው፣ ሄጄም በአካል ደግሞ አይቻቸዋለሁ። አወራራቸውን፣ ጨዋታቸውን፣ የሚያደርጉትን ነገር even ፊልሙ ላይ ስታየው movement ኦች እጆቻቸውን እንዴት አሁን እኛ ስንሆን እንደዚህ ብለን ሊሆን ይችላል እንደየቦታው እንደምንቀመጠው፣ እነሱ ደግሞ የሚሆኑት ሲስቁ፣ ሲጫወቱ፣ ሲያርሱ ምና የነበሩትን ነገሮች በደንብ አይቼ ነበረ። እዛ ጎንደር ቀድመንም ሄደን መስኪም አብራን ሄዳን ነበር። Even እርሻውን በደንብ ነው ያረሰችው እሷም እኔም ያረስኩት ቅድሚያ ሄደን።
ፈረስ ግልቢያው?
ፈረስ ግልቢያው እንኳን እዚህ ጃን ሜዳም ተለማምደን ነበር እኔና አዎ፣ አብረን ሄደን እንለማመድ ነበርና እዚህ ለካ የተገሩ ናቸው እና ቶሎ ነው የለመድነው እዚህ ባሉት።
ለፊልሙ ብላችሁ?
እዛ ስንሄድ አንደኛ በባዶ ነው፣ ኮርቻም አይኖረውም እንደ character ኦቹ፣ እሱ የሌለው ነው የምንጋልበው። ከዛ ደግሞ ባለቤቱን የለመደ ፈረስ ነው። በጣም አስቸጋሪ ነበር። Even መስኪን ሊጥላት ነበር የሆነ ሰዓት ላይ ተጣልተው ነበር ከፈረሱ ጋር።
እቺ ከተማ ልጅ ናች አለ።
አይ እሷም ከዚህ ጋር አልሰራም በጣም እዛ የለመደችው ነው አዛ እዚህ ገራሞቹን ለምዳ እዛ በጣም አስቸግሯት ነበር።
የምርህን ነው? ይገርማል። እንደ ትወና እንደዚህ አይነት ልምዶችን ወስዳችሁ መስራቱ ራሱ አንድ ለስራው ያላችሁን ለሙያ ያላችሁን ክብር ያሳያል። የት የት እንደሚታይ ስለ ቀንጃም ትንሽ ነገር በለንና።
ለተመልካችም ስለምንድን ነው የሚያወሩት እንዳይሉን።
አዎ፣ ቀንጃ ፊልም ያው በአዲስ አበባ ነው በእርግጥ እየታየ ያለው። አሁን ላይ አዲስ አበባ ሁሉም ሲኒማ ቤቶች እየታየ ነው ያለው። ለተወሰነ ጊዜ ነው ልናሳየው የሚያሰብነው። ከዛ ወደ ክፍለ ሀገሮች ውጭም ላይ ፕላኖች አሉ tour ለማድረግ። አሁን በዓለም ሲኒማ፣ በመንግስት ሲኒማ ቤቶች በሶስቱም፣ በአምፒር፣ በኢትዮጵያና በአምባሳደር ሲኒማ እየታየ ነው። እዛው ደግሞ አድዋ ሲኒማም አለ፣ አድዋ ውስጥ የተከፈተ ሲኒማ፣ እዛም እየታየ ነው። ሴንቸሪ፣ ጋስት፣ አዶት፣ ቫምዳስ እነዚህ ሲኒማ ቤቶች ጋር እየታየ ነው እና
መቼ መቼ ነው የሚታየው?
Day to day ነው አሁን እየታየ ያለው። ቀን በየቀኑ ሙሉ show የእንትን፣ ምክንያቱም በጣም audience ፈልጎታል።
በየቀኑ አለ? Oh, nice.
Even ከማስታወቂያው ቀደም ብለን የጀመርነው እና ሲኒማ ቤቶች በጣም ተጠይቀዋል ፊልሙን። እነሱ ራሱ አብረውን በቃ በደንብ push አድርገውን ነው ወደ ሲኒማም እንድንገባ ያደረጉን። እኛ በጥራት ከሰራንለት ተመልካች በደንብ አለ ብዬ አስባለሁ እና ግን ሲኒማ ቤት ደግሞ የለም በዛው ልክ።
በቂ ሲኒማ የለም።
በቂ ሲኒማ ቤት የለም። አሁን ድረስ ከየክፍለ ሀገሩ ይጠይቁናል። በየ comment ኡ በምንለቀው ቪዲዮ፣ በምንለቀው ማስታወቂያ ስር እንዳለ እንትን መቼ ነው፣ ውጭ ያለን ሰዎች በምን እንየው የሚል ነገር አለ። ያው እያሰብን ነው አንዳንድ ነገሮችን፣ እሱን ስንደርስ እናሳውቃለን።
ማያፍሊክስ ትላለህ።
ማያፍሊክስም እየጠየቁን ነው።
ጨረታ ላይ ነው ነው የምትለኝ።
ጨረታ ላይ ነው።
በጣም አሪፍ ነው። ሁሉም ቦታ መሆኑ ሰው እንደፈለገ እንደ ልቡ እንዲያገኘው ያግዘዋል።
ብዙ ሰዎች የተረዱበት መንገድ ራሱ ወድጀዋለሁ። እኔ በነገርሽ ላይ ከምርቃቱ በኋላ ቲክቶክ ላይ ራሱ live ሰዎች እያወሩበት አይቻለሁ። የሆኑ ሰዎች ደውለው ይነገሩኛል። እንደዚህ እንዲህ ለማለት ፈልጋችሁ ነው፣ እንዲህ ነው፣ እያንዳንዷን ነገር ተረድተዋታል። ዳይሬክተሩ ያስቀመጠውን symbol ኦቹን ሳይቀር ሲከራከሩበት ሲያወሩበት ነበር እና በጣም አሁን በዚህ ጊዜ ደግሞ አሪፍ ነገር አድርገናል ብዬ የማስበው በጣም ዝቅ ብሎ የበሬና የገበሬውን ወይ ደግሞ የበሬና የሰውን ታሪክ መዋደድ መስራት እንዴት ሰውና ሰው ላይ ሩቅ እንደሆነ ያሳያል ብዬ አስባለሁ። ሰውና ሰው ደግሞ በምን ልክ መዋደድ አለበት?
ከተቻለ በተሻለ መንገድ መሆን አለበት፣ መብለጥ አለበት።
ከዚህ በደንብ እንዴ በጣም።
ቤተሰባዊ ዝምድናቸው፣ ለሱ ያለውን ፍቅር ምናምን በደንብ ታይበታለህ ነው።
አዎ፣ በሬ እኮ ወንድሜ ነው ነው የሚባለው።
አይገርምም?
አዎ፣ ምክንያቱም አንድ ጡት ጠብተናል ነው የሚሉት። የበሬው የወለደችው የላሟን ወተት ይሄ ገበሬውም እንትን ብሏል፣ እየጠጣ ነው ያደገውና አብሶ እያሳደገው በሬ ከሆነ ሰው ወንድሜ ነው ነው የሚለው በቃ። እና ለወንድሙስ ደግሞ እንደዛ ነው ወይ? እኛ በሬና ገበሬውን እንኳን ያ ወንድሜ ነው ብሎ በዚህ ልክ እንትን ካለለት ወንድም ለወንድሙ፣ ለጓደኛ፣ ለቤተሰብ፣ ለአካባቢ ሰው፣ ለሀገር ሰው ደግሞ እንዴት ነን እየኖርን ያለ ነው የሚለው ጥያቄ ውስጥ የገባበት ሁኔታ ነው ያለው።
ጥያቄ ነው። ሰው ሁሉንም ሰው ራሱን እንዲጠይቅና ከጎኑ ያለው
በዛ ልክ መዋደድ ያለብን ይመስለኛል።
እውነት ነው። እስቲ ደራሲና ዳይሬክተሮችን ደግሞ አስተዋውቀን። ያው ከእንደዚህ አይነት ቆንጆ ፊልም ጀርባ ጠንካራ ዳይሬክተርና ጸሐፊዎች ስላሉ እነሱንም አስተዋውቀን።
አየልኝ ጸጋ ይባላል ደራሲና ዳይሬክተሩ። በጣም ጎበዝና ጀግና ልጅ ነው። I think ቀንጃን የሰሩት team ኦቹ በሙሉ በጣም ጎበዞች ናቸው፣ young ኦች ናቸው፣ በጣም energy ያላቸው። ያው እኛ ፊት ለፊት ስለወጣን እኛ ተመሰገንበት እንጂ እኛ እንድንተውን ደግሞ አሉ በደንብ አውጥተው የሚሰጡን ማለት ነው።
እውነት ነው።
እና cinematographer ኡ፣ sound፣ light ላይ በጣም ከዛ post ላይ ራሱ ያሉት በጣም አደገኛ አደገኛ ልጆች ናቸው።
ሁሉም
Young ልጆች ናቸው። በዚህ አጋጣሚ በጣም ማመስገን እፈልጋለሁ እነሱንም። ሰለሞን እውነቱም አዲስ ተዋናይ ነው።
እሱም ጎበዝ ነው በጣም።
አዎ፣ ከኛ ጋር የሰራ ልጅ ነው።
ያው ፊልሙ እንዳንናገር ብዬ ነው ሁሉንም character describe ካረግናቸው።
በጣም ብዙ memory ነው ተሸክመን የመጣ ነው። አሁን ፊልም ሰው አንድ ከ40ውን ምናምን ሊሆን ይችላል የሚያየው። እኛ ግን አመት ከ9 ወር ነው የፈጀብን። በአመት ከ9 ወር ውስጥ ብዙ ነገር በቃ በጋራ ነው ያለፍነው። Even አሁን actor ሆኖ ሰለሞን አልተውንም፣ ይጠይቀናል። እንዴት ደረሰ፣ ምን ደረሰ።
ሁሉም ኃላፊነት ወስዶ ነበር።
Sound record ያደረገው እስከ መጨረሻው ድረስ አለ። ግን በቃ ጥሎ መሄድ የሚችልበት ሁኔታ ነው። ገብቶሻል። በዛ ልክ ነው ሁሉም ሲሳተፍ። Gaffer የሰራውም አብሮናል እስከ መጨረሻው። Color ኡ ላይም comment ያደርጋል፣ ሌሎች ነገሮች ላይም comment ያደርጋሉ። እንደዛ።
ፊልም የጋራ ውጤት ነው ይባላል እኮ። በጋራ
ኳስ ጨዋታ ነው ይባል የለ? እንደ ኳስ ጨዋታ።
ከጎደለ የእውነት እያንዳንዷም ጥቃቅኗም ኃላፊነት ራሷን ችላ ለፊልሙ ትልቅ አስተዋጽኦ ያደርጋል። አንድ ላይ ነው እና ፊልም የኔ የሚባል ሳይሆን የኛ የሚባል ነው እና እስቲ ስለነበረ crew ደግሞ ትንሽ አጫውተን።
እኔ እንደውም የሚመስለኝ ፕሮዲሰሩ እንትን ነው እንደ አሰልጣኝ፣ ከዛ እዛ ጋር ደግሞ ያሉት crew ኦች እንደ እንትን ነው፣ እንደ team፣ በረኛ ያለ፣ ተከላካይ፣ አጥቂው። So በሆነ ሰው ክፍተት ልትሸነፊ ትችላለሽ። ስለዚህ ሁሉም አንደኛ መሆን አለበት። ፕሮዲሰሩ ደግሞ ያንን ኃላፊነት መወጣት አለበት። ምርጫ ላይ አሁን ፕሮዲሰሩ እንደ አሰልጣኝ ማንን ነው ማሰለፍ ያለብኝ፣ ማንን ነው cast ማድረግ ያለብኝ፣ ከዛ ምኑ ጋር የሆነ ነገር መወሰን አለብኝ።
እሱ ላይ ጥሩ ተጫውተሃል። ፕሮዲሰሩ እንግዲህ አንተ ነህ ማለት ነው።
አሰልጣኝም ተጫዋች
አሰልጣኝም ተጫዋች አላደላህም ለራስህ?
ብትጠይቂያቸው ነው የምልሽ። ከእነሱ ጎን ነኝ። እኔ አሁን executive producer ነኝ እዚህ ስራ ላይ። ፕሮዲሰር ቀጥሬ ነው የሰራሁት። ንጉስ ፊልም ፕሮዳክሽን ነው ፕሮዲሰር፣ ግን ልጆች ነበሩት እና እነሱ ነው manage ሲያደርጉት የነበረው። So እኔ አብሬያቸው እንደ actor complain ያረኩባቸውም አሉ።
Production ምናምን አልክ።
አዎ ስልሽ የሆነ ጊዜ አሁን ያው የሰራንበት በጣም አስቸጋሪ ሁኔታ አልነበረ፣ ጦርነቶች ምናምን የነበሩበት ነውና የሆኑ ነገሮችን fix ለማድረግ ምግብ የዘገየብን ጊዜ ነበር። በቃ ብሬ ነው እኔም።
Crew ካልበላ ደግሞ አስበዋል እንዴት ይሰራል?
እንዴ እኔ ራሴ actor ኡ አለው ካልበላው እንዴት ልተው?
አዎ ከባድ ነው።
አስደሳች አዲስ ነገር፣ በክፍያ የሚያስተሳስረን ቴክኖሎጂ ለሀገር። ከኢታ ሶሉሽንስ እና ኢትዮ ቴሌኮም ጋር ተባብረን ከዓለም እኩል ተራምደን በሀገራችን ቀዳሚ የሆነውን ዙሪያ Business Automation የምስራች ብለናል። ስራዎትን ሽክፍ፣ ሂሳቦትን ቅልጥፍ። ዙሪያ Business Automation ERP system የተጫነለት በመሆኑ እንደየአገልግሎት ዘርፋችን መጠቀም መቻላችን እውነትም ተመራጭ ያደርገዋል። ዙሪያ ERP cash register፣ POS machine ና scanner ሁሉን በአንድ። ከዳሽን Super App እንዲሁም በማንኛውም ካርድ ክፍያ ይቀበላል። የዚህ ልዩ አገልግሎት ተጠቃሚ ለመሆን በአቅራቢያ ወደሚገኝ የዳሽን ባንክ ቅርንጫፍ ጎራ ይበሉ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
የፊልማችሁን መቼት ጎንደር አድርጋችሁት ነበረ እና እዛ የመረጣችሁበት ምክንያት አላችሁ ወይ? ለስራችሁስ እንዴት ነበር? አልከበዳችሁም ወይ? እዛ ድረስ ተጉዞ ፊልም መስራት ቀላል ስላልሆነ እስቲ እዛ የነበራችሁን ቆይታ ምን ይመስል እንደነበረ ትንሽ አጫውተን።
ይህንኑ ፊልም አቅልሎ መስራት ይቻላል። እውነት ለመናገር ወይ ቅርብ አካባቢ እርሻውን ወጣ ብንል እርሻውንም እናገኛለን፣ ሌሎች ነገሮችንም እናገኛለን። ግን detail ላየው ሰው ይፈልጋል። አሁን የጎንደር መሬት ምን አይነት እንደሆነ የሚያውቅ ያውቀዋል፣ ወይ ደግሞ የዛ ሀገር ነዋሪ ያውቀዋል፣ ወይ የሚያጠና ሰው ያውቀዋል። ነገ በቀላሉ ሊተቸው የሚችለው ነገር ነው። መልክዓ ምድሩ ይታወቃል። የሰው style አሁን ለምሳሌ እዚህ ሁሉንም actor አመሳስለሽ ልትሰሪ አትችይም። አሁን እዛው ስትሄጂ ግን እዛው ያሉ actor ኦች look ኣቸው፣ የመልካቸው እንትን፣ ፀጉር style ኣቸው፣ እሱን ቱባውን ማግኘት ነበረብን። ዳይሬክተሩም እዛ ተወልዶ ስላደገ ያውቀዋልና ከሁሉም ከመሬቱ ከአራሾቹ ራሱን ባህሉን ለማግኘትም ስላሰብን እዛው ቦታ ላይ ሄደን ለመቅረጽ ተገደናል።
የፊታችሁን ገጽታ እኔ በጣም የገረመኝ even ከዚህ ሄዳችሁት እዚሁ ተወልደ ያደግከው፣ የሚገርመው ግን የፊት ገጽታችሁ ራሱ በቃ ምንም ላለማመን ከባድ ነው።
አዎ እኛ ይኸውልሽ ሁለት ሶስት ሰው ሲሆን በሜካፕ ማመሳሰል ማቅረብ ይቻላል። አሁን እዚህ extra ውንም የከተማ ልጅ አድርገን ቢሆን አዎ ደግሞ real የሚያደርገው ደግሞ crowded ኡ አይደለ?
ይከብድ ነበር።
Actor ኡማ ይተውነዋል፣ የሆነ ነገር ያደርገውና ይመጣል። Crowded ኡ ግን ያሳብቅብናል ብዙ ጊዜ። አሁን ላቅልለው ብዬ እዚች ቅርብ ቦታ ብሄድ ወይ crowded ኡ ላይ የሆነች ጥፍር ቀለም የተቀባች ልጅ ልትገባብኝ ትችላለች፣ ወይ የሆነ ነገር፣ ከዛ ድንገት ጎሎ ታገኘዋለሽ።
ግን ይዘሃቸው የሄድካቸው crew የፈራ ወይ ደግሞ አልሄድም ያለ አልነበረም?
መጀመሪያ ሄደናል እኮ፣ ከዛ በፊት አንድ ሳምንት እርሻ ልምምድ ምናምን ሄደናል። Even location ምናምን የቀየርናቸውም እንትኖች አሉ፣ ያሰብንባቸው ያልሰራናቸው አሉ። ሄደን ስናይ በደንብ ሰላም ነበር። ለካ ትንሽ ሆነሽ ስትንቀሳቀሺ እና ብዙ ስትሆኚ ዕቃ ስትይዢም ለውጥ ይኖረዋል እንቅስቃሴሽ ላይ። እና መጀመሪያ ሄደን ያየናቸው ቦታዎች በጣም አደገኛ ቦታዎች ነበሩ። ሁለተኛ ጊዜ ለቀረጻ ስንሄድ ግን ወደዚህ ወደ ከተማው ደግሞ ቀረብ አድርገን የቀየርነው ዞሮ የሚቀራረብ ነገር ማለት ነው። እንደዛ አድርገናል። ከተጀመረ በኋላ ግን የመጀመሪያው ተኩስ የሰማን ቀን ብዙዎቹ ፈርተዋል አዎ፣ በጣም ድንጋጤ ነበረ።
አይደለ?
እኔ እንደውም ትልልቅ ነገሮች ቶሎ አያስደነግጡኝም በባህሪዬ እና የዛኔ ምንድን ነው ከዛ ደግሞ ኃላፊነቱም ወደ እኔ ስለሆነ የሚመጣው በደንብ እንደውም ነቃ ነበር ያልኩትኝና ብዙዎቹ አብሶ ሴቶቹ።
ሴቶቹ ትፈራላችሁ ያልክ ነው።
እሱ ተፈጥሮ ነው።
ተፈጥሮ ነው፣ ምንም ማድረግ አይቻልም።
ከዛ ገባን፣ ማታ ላይ ነበረ። ከዛ በኋላ ግን ሁለተኛው ተኩሱን ስልሽ እኛ ላይ መተኮስ እስኪመስል ነው የተተኮሰው።
ቅርበቱ ነው ድምፁ?
Sound man ኡ sound ambience እየያዘ ነው። Light gaffer የሚሰሩት ደግሞ ሄደዋል light ሊዘረጉ፣ ከረዥም ቦታ ስለነበረ የሚመጣው ኬብሉ እና በሄዱበት እነሱ ላይ መሰለኝ የተተኮሰው። ከዛ እነሱ በቃ ረዥም ሰዓት ተኝተዋል። እኛ ደግሞ ሁለት ሆነው ነው የሄዱት፣ አላየናቸውም የት እንደሄዱ። እኛ ተኩሱ ላይ እያወራን ነው እያደረገ እነሱ ፈርተው እንትን ብለው ምናምን እንደዚህ አይነት risk ኦች እንኳን መጥተውባቸው ግን እንሂድ አላሉ።
የምርህን ነው?
በእውነት በቃ በጣም እንትን ነው።
ሲገርም።
ከዛ ቦታውን ጨርሰን ስንወጣ ቦታው እንደዚህ ሆነ ምናምን የሚባሉ ነገሮች እንሰማለን። የገነባ ነው ቤት ነበረ እዛ ጋ ኃይለኛ ጦር እንትን ሆነ። ያንን ቤት እንደገና ለመገንባት ሳንሄድ ነው የተጀመረው መገንባት። እዛው በጣም ብዙ ሊያቆየን ሆነ። So ለምነን ነው እዛ ውስጥ ገብተን 2 ቀን የያዝነውን schedule በአንድ ቀን ማታውንም ሰርተን አዳር ሰርተን ወጣን ቦታው ላይ ምናምን። እንደዚህ እንኳን ይኸው በጣም የሚታገሉ ልጆች፣ energy ያላቸው ልጆች ነው የምልሽ። ለዛ ነው።
አዎ እንዴ ያስታውቃል።
በጣም በቃ ብዙ እንደዚህ ያለ አመት በዓልን የሆነ ተኩስ ስንሰማ የመሳሪያውን አይነት ይሄ እንትን ነው መሳሪያው ምናምን።
ለምዳችሁት ማለት ነው።
አዎ በቃ ከዛ በኋላ ለመድ ነው። መስኪን ምናምን ልክ ይሄ ምን እየተሰማሽ ነው ምናምን ዷ ይላል ከኋላዋ ምናምን። በቃ እንደዚህ ነው ያሳለፍነው።
መስኪ ደግሞ ፀጉሯንም ተቆርጣ ነበር ለፊልሙ ነው።
ለፊልሙ።
የእውነት ከነው።
እግዚአብሔር መስኪ አደገኛ energy ያላት ልጅ ነች።
በጣም ሴቶች የሚፈሩት ነገር ፀጉራቸውን መቆረጥ ነውና እንዴት ነበር ድፍረቱን ያገኘችው?
ጠይቂያት ነበረ መቆረጡ ግን ምናምን ስለ ለ style ራሱ ይቆረጡ የለ እንዲ አለች። ለፊልም ስልሽ በጣም ነው ያቀለለችው። ይሄ ዋጋም እንድንሰጠው እንትን አላለችም እሷ ጉዳዩን። መቆረጧ እኮ እኛ ጋር ትልቅ ዋጋ ትልቅ energy ነው የሆነው።
Look ኡን ያመጣዋል በጣም።
Look እዛ on set ነው የተቆረጠችው። መጣች፣ ገባች፣ እንዳትነግሯቸው ምናምን አለች። ከሆኑ ሰዎች ተደበቀች፣ ተቆርጣው መጣች። ዳይሬክተሩ ደግሞ ፈልጎት ነበረ። የጎጃም ሴት ስለሆነች ብዙዎቹ ደግሞ እንደዛ ነው ፀጉራቸውን ይቆረጣሉ። አብሶ ሀዘን ካለባቸው ምናምን ደግሞ እንትን ይላል። በደንብ character ዋን ከፍ ያረጋታል። አውርቷታል rehearse ላይ እንዲህ ቢሆን እንዲህ ነው ምናምን ምናምን ብሎ እና ግን በሜካፕም ደግሞ መምጣት የሚችል ነበረ። ግን ከ makeup ኡ real ኡ ደግሞ የበለጠ እንደሚሆን እሷም ማምናበት ያንን አደረገች፣ አስደነገጠችን።
ውይ ደስ ይላል።
በዚህ አጋጣሚ መስኪ ትችያለሽ።
አዎ በጣም አጨብጭበናል። እስቲ ከቀንጃ እንውጣና ደግሞ ቸርነት ማን ነው? እንዴት ነበር አስተዳደጉ የሚለውን ነገር እንቃኘው። ወደኋላ ማየት ያስፈልጋል ብዬ አስባለሁኝ እኔ።
አዎ እኔ ቸርነት ፍቃዱ እባላለሁ። ተወልጄ ያደግኩት ኳስ ሜዳ ነው፣ ሳምባ ነቀርሳ ጀርባ ወይ ደግሞ ከአበበ ቢቂላ ስታዲየም ዝቅ ብሎ 18 ቀበሌ ከነ ቴዲ ትንሽ አንድ ሁለት ቅያስ ምናምን ወደ
ከባለቤቴ ማለት ነው።
ከነ ቴዲ አፍሮ እነሱ ግቢ ነው። በነገሮች ላይ ቀስተ ደመና ተምሬያለሁ እዛ የእነሱ ግቢ ነበር። የሆነ ጊዜም ስትመጪ ሰፈሮኛ አይቼሻለሁ።
ሲያስጎበኘኝ ይሄ እንትና ቤት ነው፣ ይሄ እንትና ቤት ነው።
ለለቅሶ ምናምን ይመጣ ነበረ።
አዎ እስካሁን ድረስ ለቅሶ ካለ አይቀርም።
ሰፈሩ እኮ አይለቅም። በጣም የሚወደድ በጣም የሚወደድ ነው።
ለዛ ነው አይደል?
አየልኝ አገሬን እንዳለው የዳይሬክተራችን ማለት ነው። አገሬ ብሎ እንደሰራው የሆነ ሰዓት ላይ ካልጠፋ ካልፈረሰ እንሰራዋለን።
እስቲ እንደው አስተዳደግህ ምን ይመስል ነበረ? ኳስ ሜዳ ማደግስ ምን ይመስላል? ከማህበረሰቡ ጋር ያለ ፍቅር፣ አብሮነት፣ እሱንም።
ኳስ ሜዳ ከቀበሌ ወደ ላይ ጋር ተወልጄ ከዛ የቀበሌ ቤት ተሰጥቶን ነው የሆነ ትንሽ ወደ ታች ደግሞ ዝቅ ብሎ ሳምባ ነቀርሳ ጀርባ ረጅሙን ዓመቴን የኖርኩት እዛ ቤት ውስጥ ነው። ያ የክራይ ቤት ውስጥ ነበር ወደ ላይ ያለው ያልኩሽ የተወለድኩት። ከዛ እዛ ስኖር እናቴ አረብ ሀገር ሄዳ ነበር። በ5 ዓመቴ ምናምን ይመስለኛል አረብ ሀገር ሄዳለች እናቴ። ከዛ አባቴ ታክሲ ሹፌር ነው። በጣም ተጫዋች ነው። ብዙ ሰው ያውቀዋል። ብዙ ቦታ አውቶቢስ ተራ አካባቢ አብሶ ጋሽ ፍቄን የማያውቀው የለም። በሰዓቱ ወደ 30 ዓመት ምናምን ታክሲ ሹፌርነት ሰርቷል።
ረጅም ጊዜ
እና በኩራት ምናምን ይዞን ይሄድ ነበር እኔና brother ን።
ለታክሲ አትከፍለውም ነበር?
እንዲህ ገቢና።
ጋቢና።
እሑድ እሑድ ገቢና ነበር። ከተማውን እንዞረው ነበረ። በቃ ቦታ ይዘን እንዞር ነበር። አንበሳ ግቢ፣ ህፃናት ቲያትር ምናምን ይወስደን ነበረ። ሰፈሩ በራሱ የጨዋታ ሰፈር ነው። ብዙ ጨዋታ አዋቂ ያለበት፣ ብዙ አርቲስት ያለበት ሰፈር ነው እና ፊልሞችም እንደዚህ እንትኖችም ይሰራሉ። ክበቦች አሉ። Even እነ ቴዲ የሚሰሩባቸው የነበሩ ክበቦች እነሱም አሉ።
መስታወት ክበብ።
የቀበሌ ክበቦችም የወጣት ማዕከሎችም። ግን እዛ ሁላ ድረስ እኔ ማየት ነው። አንድ ቀንም ሰርቼ አላውቅም።
የእውነት?
አዎ፣ እንዴት ነው የሚችሉበት ብዬ ሄጄ ያሉ ማየት።
ፍላጎቱ ነበረ?
ፍላጎትም አይደለም፣ በቃ ማየት እንዴት ብሆን ደስ ይለኛል ብዬ ማየት ብቻ አያቸው ነበረ።
ማየቱ ደስ ይላል።
የሚሰሩ ልጆች ራሱ ይገርሙኝ ነበረ። በቃ የሆነ ለየት ያሉ ይመስለኝ ነበር። ከዛ ስድስተኛ ክፍል ምናምን ይመስለኛል። እንደውም እኔ ስዕል ጎበዝ ነበርኩና ትምህርት ቤት በስዕል ራሱ ተወዳድሬ ያለው የሆነ ጊዜ። ከዛ የሆነ እንትን የገባሁት መዘጋጃ ትምህርት ሚኒስቴር የሆነ ሙዚቃዊ እንትን አዘጋጅተው ተመረጠ። ከየክፍሉ ሁለት ሁለት ልጅ ተብሎ እንዲገብተው ነው አንተ አንተ ምናምን ተብሎ እሸት ነበረ። እሸት ትምህርት ቤት እየተማርኩ ተመረጥኩና ሄድኩ። መዘጋጃ ቲያትር ቤት፣ እዛ ትምህርት ሚኒስቴር ገነት ዘውዴ ፊት ለፊት ቁጭ ብለዋል።
መዘጋጃ ቲያትር፣
በቲቪ ነው የማውቃቸው። በቃ ብርቅ ነው።
በአንዴ?
ገብ በቃ ህፃን እኮ ሆኜ ነው እና ስድስተኛ ክፍል ምናምን። ከዛ ረጃጅም መጋረጃ ደግሞ ቀይ፣ እኔ ቤተክርስቲያን ነው የማውቀው። So እነዛን እንትኖች ሳይ ምናምን በጣም ከዛ ፋንቱ ማንዶዬን አየኋቸው እዛ አበባው ላይ እንደውም አስፈርሚያቸው ይሄ እንትና artificial ቢጫ አበባ ነበረች እንደዚህ እያዝን የሰራንበት እንትን ረጅም ጊዜ ቤት አስቀምጥ።
ለመጀመሪያ ጊዜ በቃ መድረክ ላይ የወጣው የዛን ጊዜ ነው።
ያኔ ነው። ከዛም በኋላ በቃ ከዛም ፈርቼ ቀረው በቃ በቲቪ መታየት። ከዛ በቲቪ ታይቻለሁ። በቃ የሆነ እንትን የሆንኩ ነው የመሰለኝ፣ በቃ ታዋቂ የሆንኩ ምናምን። ከዛ በኋላ ለረዥም ጊዜ ጠፍቼ ከዛ ፋዘር ቤት ነው እንደገና ወደ ፊልም የተመለስኩት ማለት ነው።
ይገርማል። ደስ የሚል አመጣጥ ነው። በአንድ stage ላይ መውጣት በራሱ እኮ ደስ የሚል ነገር አለው።
አንተ አንተ ተብሎ።
ወደ ፋዘር ቤትስ እንዴት ነበር የገባኸው? እሱንም እስቲ ትንሽ ነካ አድርገህ ነው እንለፍ።
ፋዘር ቤት እንትን ነው፣ መተወን እኮ ትችላለህ ምናምን የሆነ ሰው አለኝ ዊንጌት እየተማርኩ በነበረበት ሰዓት። ከዛ እንዴት ምናምን እንዴ ሄደህ እንደዚህ በነፃ የሚያስተምሩ አሉ ፒያሳ ጋር ፋዘር የሚባሉ ምናምን አለኝ። ከዛ check ላድርገው ምናምን ብዬ ሄድኩ። ከዛ እዛ ጫካ ውስጥ ትንሽ ተለማመድኩ። እዛ ድምፅ ይጠይቁሃል። ከዛ ጀርባ እንዳትሰጥ እንደዚህ ሆነ ስዙር እንደዚህ ዙር። ከዛ የሆነ ከምተውነው እንትን character ካስቀመጥክ አይንህ ከዛ ቦታውን እንዳይለቅ ምናምን የሆኑ የሆኑ እንትኖች ተሰጡኝና ሄድኩኝ፣ ተፈተንኩ። ከዛ በፈተና ነው የምትገቢው።
በፈተና ነበር
አዎ፣ በነፃ ስለሆነ ብዙ ሰው ይመጣል I think። ከዛ ቴክኒክም አላቸው። ተፈትነሽ እንኳን ስሜታዊ ሆኖ ብዙ ሰው ይሄዳል መሰለኝ። በቃ እኔ ተዋናይ ነው መሆን ያለብኝ ብሎ ይሄዳል። ከዛ ምን ያደርጋሉ? ፀጉርሽን ተቆርጠሽ ከ15 ቀን በኋላ ነይ ምናምን ሊሉሽ ይችላሉ። ወይ ደግሞ የዛሬ 2 ወር ነይ ምናምን ሊሉሽ ይችላሉ። አሁን የሚጎዳ ነገር አይሆንም። ለወንድ ነው እንደዛ የሚሉት፣ ፀጉርሽን ተቆርጠሽ። ለሴቶችም ብቻ የሆነ commitment ይሰጡሻል። ነገሩን ከፈለግሽው ሳትረሺ በዛ ጊዜ ትመጫለሽ፣ ፍላጎት የምር ካለሽ ማለት ነው እንጂ አንዳንድ ሰው ስሜታዊ ሆኖ ነው የሚመጣው። እንዴ ፀጉር ተቆረጥ ይላሉ እንዲህ ብሎ በዛው የሚቀርም አለ። ከዛ የሚፈልገው ደግሞ ከሆነ የሚመጣ አለ።
ይመጣል።
ወይ ደግሞ ድምፅሽን እንደዚህ አይነት exercise አድርገሽ እንደዚህ ተመልሰሽ ነይ ምናምን። ሰው እንደዚህ አይነት እንትን አሉኝ። ሄድኩኝ ቀን ጠብቄ። ከዛ እዛ ገባው ስልሽ የሚያወሩ dialogue ኡ ምኑ በጣም ጎበዝ ልጆች ነው ያሉት። 6 ወር ምናምን አልሰራውም። በቃ ዝም አይ ነበረ።
ፈርተህ ነው?
አዎ፣ በጣም ፈራው ስልሽ የቤቱን ባህሪ ምንድን ነው የምትማሪበት ባህሪ መተቸት ነው። ገብቶሻል? ወጥተሽ ትሰሪያለሽ። ይሄ እንትን አስተማሪ እንዲቆሙ blackboard ይዞ ምናምን አይደለም የቤቱ ትምህርት በእኛ ጊዜ።
Practice ነው፣ theory አይደለም።
አወጥተሽ በቃ ትመረጪና improv አድርጊ ትባያለሽ፣ ትወጫለሽ። ከዛ መድረኩ ላይ ነው የምትዳኘው። በቃ አንዱ እጁን አውጥቶ ምንድን ነው እንደዚህ አይነት acting እንደዚህ እንትን ነው እንዲህ ምናምን እንደዚህ ነው። ከዛ appreciate ም የሚያስደርግ ነገር ካለ appreciate ትደረጊያለሽ።
እዛው በተማሪው ማለት ነው።
እዛው በተማሪው፣ በቃ ተማሪው ነው እየተነሳ። ከዛ experience ያላቸው ልጆች አሉ መደምደሚያ የሚሰጡ አንዳንድ ነገሮች ላይ። So ስህተትሽ ነው የሚታይልሽ አብዛኛውን ጊዜ። So በዛ ውስጥ ታድጊያለሽ፣ ላለመሳሳት ብዙ እንትን ትያለሽ። እና የመጀመሪያ የሰራሁት Improvisation ላይ በጣም አሪፍ ሆነልኝ። ምክንያቱም የብዙዎቹ የሚሰደቡት የሚተቹትን ምናምን እሰማ ነበረ።
በደንብ observe አድርገሃል እያየህ።
ከዛ እሱን አልደገምኩትም። በቃ በፍራቻ አክብሬው ፈርቼው ስለነበረ ከዛ እንደ ውጩ ላይ እንዳለው trend ነው እዛም ቤት የነበረው። ከዛ የሆነ ጥሩ ነው ከተባልሽ cast ትደረጊያለሽ ማለት ነው። አሁን ሌሎች የሚሰሩ አሉ እና እንትና collab እናድርግ ብሎ የሆነ ሰው story ይዞ መጥቶ አብረሽ ትሰሪያለሽ። የሆነ ሰው እንደዚህ ምናምን፣ so እንደዛ ከብዙዎቹ ጋር መስራት ጀመርኩ። ቤቱ ላይ famous ሆንኩኝ ማለት ነው።
በጣም famous ሆንክ።
ለእንግዳ የምቀርብ ተዋናይ ሆንኩኝ። ቤቱ ላይ ስልሽ እንግዳ ሲመጣ እነ እንትና ስሩ ምናምን የሚባል አለ። እንደዛ ሆነ።
ፋዘር ቤት ስትማር ምን አይነት እውቀቶችን አገኘ? ሌሎችስ ወጣቶች እንደው ምን አይነት ምክር ትሰጣለህ? በትወናም ሊሆን ይችላል፣ በአጠቃላይ በፊልምና በቲያትር ስራ ምን አይነት ሀሳቦችን ታካፍላለህ ለወጣቶች?
ምክር ያስፈልጋል።
ያስፈልጋል።
የውጭው ዓለምና እዛ ትምህርት ቤት ያለው ዓለም የተለያየ ነው። ውጭው ላይ ያለው ዓለም እንደ አዲስ ነው መጀመር ያለብሽ፣ ዜሮ ሆነሽ። የፋዘር ቤት በቃ አደገኛ ጎበዝ ልጅ ምናምን ምናምን ሲባሉ እንዳይሸወዱ፣ ውጭው አያውቃቸውም። እዛው ቤት ነው እንትን እንዳለው እኮ ነው፣ ሙቅ ሻወር ገብቷል። በቃ እንትን ዓለም ተቃጠለች አለ። ሞቆታል ስሜቱን፣ እሱ ያለበት ቤት ነው የሞቀው። ሰው ውጭ ሲወጣ ለካ ቀዝቃዛ ነው። ሰው እንደዛ እንዳይሆንባችሁ ፋዘር ቤት ብቻ አይደለም። አብዛኞቹ አሁን ፊልም ለመስራት የምትመጡ ወይም እየተማራችሁ በቦታቸው ጀግና ሊሆኑ ይችላሉ።
አዎ፣ ገባኝ።
ወደ ኢንዱስትሪው ግን ሲመጣ በቃ የጠበቁት ላይሆን ይችላል። ስለዚህ እኔ እሱን accept አድርጌው በመግባቴ እዚህ ጋርም accept መደረግን አግኝቻለሁ ብዬ አስባለሁ፣ ቦታውን ለማግኘት።
እዛ ሆነ እንደው የሰራኸው?
ከደመና በላይ ላይ ብሩክ ሞላ።
ወዲያው cast ተደረግ?
ወዲያው አይደለም፣ የሆነ ጊዜ ቆይቻለሁ። አንድ 3 ዓመት ወይ 2 ዓመት ምናምን።
አይ በደንብ ነው ጊዜህን የሰጠኸው።
እንደዛ ቆይቻለሁ። ከዛ ደግሞ የመጀመሪያ ቲያትሬን ብሔራዊ ቲያትር የሰራሁትም እዛው የፋዘር ቤት ልጆች እና የሌላ ተማሪዎች አንድ ላይ ሆነን፣ እንደውም የአባይ ሁለተኛ ዓመት እንትኑ ተቀለበሰ ነው፣ ውሃው አቅጣጫ ሲቀይር በጣም እየተከበረ ነበረ በሰዓቱ። እና የዛን ሰዓት ላይ ቲያትሩ ላይ እኔ ኢንጂነር ሆኜ ሰርቻለሁ። እንትኑ ተቀለበሰ ምናምን ዜናውን አብሳሪ ምናምን።
እንዴት ነበረ ስሜቱ?
እኔ መጀመሪያ ነው፣ ብሔራዊ ቲያትር ነው ደግሞ የተሰራውና መድረኩ ላይ 40 ምናምን ተዋናይ ነው ያለው እና በአንድ ቲያትር ላይ ብዙ character ነበር የምንጫወተው፣ ከድሮ ዘመን ጀምሮ የደርግን ዘመን ምናምን እያለ። ከዛ አሁን ነገሩ ሲበስር በቃ አባይ አቅጣጫ ቀየረ፣ ውሃው እንደዚህ ሆነ ምናምን የሚል ብስራትን ምናምን የያዘ ቲያትር ነበረና የመጀመሪያ እንደውም መድረክ ላይ የሰራሁት እሱ ነው፣ ፋዘር ቤት ሆኜ።
የቲያትር እሱ ነው፣ ከፊልምም በፊት ማለት ነው።
የቲያትር መጀመሪያ እሱ ነው። ፊልምም አልሰራውም የዛኔ።
Wow፣ ብዙ ሰው ደግሞ በቲያትሩ እኮ አሁን ነው እንደውም እያወቅን የመጣ ነው እና ቲያትሩም ቀድሞ የነበረ ነገር ነው ማለት ነው።
አዎ፣ የፋዘር ቤት ልጅ እንደውም ብዙዎቹ ለቲያትር የሚያደሉ ይመስለኛል። ምክንያቱም ቲያትር ነው አሁን ልምምዱ፣ መድረክ ላይ ወጥተሽ ቲያትር ነው የሚሰራ የነበረው። ብዙ ቲያትር ቤቶች ብትሄጂም የፋዘር ቤት ተማሪዎች አሉ የበፊቶቹ።
ያንተስ ፍላጎት ወዴት ነበር ያደላ?
እኔ ወደ ፊልም።
ወደ ፊልም።
አዎ።
ፋዘር ቤት እያለህ እንደው cast የተደረክበት ፊልም አለ? ስልጠናውን ስጨርስ?
አዎ። ስልጠናው በነገርሽ ላይ ይሄ አላቂ ነገር አይደለም እንዳልኩሽ።
የጊዜ ገደብ የለው?
የለውም። አንድ ሰው ረዥም ዓመት ይቆያል፣ በአጭር ጊዜም ይወጣል።
ቤት ነው በቃ።
በቃ ፋዘር ቤት ነው እና የሆነ በቃ ትሄጃለሽ በፕሮግራም፣ በዛ ሰዓት ትሄጃለሽ፣ ትሰሪያለሽ እና ረዥም ጊዜ ነበረ። እሱም ነው እንዳልኩሽ እኮ እኔ 6 ወር አልሰራውም ማለት አስቢ፣ 6 ወር ተመልካች ነበርኩ እዛ ቤት። ወይ በሁለተኛው ዓመት ምናምን ደግሞ cast ተደርጌ የመጀመሪያ የአራዳ ልጅ የሚል እንትን cast ተደርጌ ሰርቻለሁ። የአራዳ ልጅ ቁጥር 1 ላይ even ጉማ ላይ ተስፋ በተጣለበት እጩ ነበርኩኝ በሱ። ያው ቢገባውም አይገባውም በጣም ትንሽ part ነው የሰራሁት እና ያኔ እጩ ሆኖ ነበር የአራዳ ልጅ ላይ ነው የሰራሁት። ከዛ በፊት ግን clapper ሆኜ ሰርቻለሁ። Production manager ሆኜ ሰርቻለሁ። ምክንያቱም አርቲስቶቹን ለመተዋወቅ አሁን ከነ ባባ ጋ፣ ከነ ቴዲ እንግዳ ሰው፣ ከነ ቴዲ አሹ ብልሹ ከነሱ ጋር ለመዋል ምንም የሚያውለኝ ግብብነት አይኖረኝም። So clapper ሆኜ ከፋዘር ቤት ስሄድ የፋዘር ቤት ዝናዬን ትቼ
ተው በእናትህ፣ እዛ ደግሞ ከ scratch ሀ ብለህ።
አዎ፣ clapper ሆኜ ደግሞ የነሱ ሲጀመርም እዛ ቤት ጎበዝ የሆንሽበት ልክና ሲኒማ ላይ ይለያያል። ሌላ ነው experience። መድገም አለ ደግሞ። አሁን ፋዘር ቤት አንዴ ሊሆን ይችላል የምትተውኝ፣ ያንን መድገም ከባድ ነው። ፊልም ላይ ደግሞ መድገም መደጋገሙ፣ screen ፊት መሆኑ፣ light በርቶብሽ መሆኑ ምናምን ሌላ experience ነው።
እውነት ነው።
So እኔ clap ልሰራ ሄጄ acting ኣቸውን እያየው 10 10 ምናምን ሁላ ብያቃል፣ take one 10 ምናምን።
ጠፍቶብህ። ማንን ነው ፊልም ሲሰራ መጀመሪያ ያየኸው clapper ሆነ?
ባባና እንግዳ ሰው ሀብቴ ቴዲ እንትን ላይ ወንድም ያዕቆብ ላይ።
ወንድም ያዕቆብ ላይ።
አዎ፣ እነሱ አዎ፣ ከእነሱ ጋር ስልሽ crew ከሆንሽ ለመዋልም እድል ይኖርሻል፣ ለእነሱ ለመላላክም እድል ይኖርሻል።
ተዋወቅካቸው?
Even አሁን ባባ የሆነ ቦታ መሄድ ከፈለገ ሁሉም ደክሞኛል ካለ እኔ አለው ምክንያቱም ከእሱ ጋር walk ማድረጉም experience ኡን ማውራቱ share ማድረጉም ለእኔ ጥቅም ነበረውና እንደዛ አደርግ ነበረ።
አለው ትላለህ።
ከእነሱ ጋር ውል ነበር። ቤት እንደውም ሌላ ቢዝነሶች ላይ spare part ምናምን ሰራ ነበርና ተማሪ እያለሁ እሱ ጋር እንደሆን ነው ፍላጎታቸውም የነበረውና እኔ ግን በቃ እዚህ ከቤት ገንዘብ እየተቀበልኩ እንደዚህ አይነት ነበር ሁሉ ክፍያም ያን ያህል almost በነፃ በይው ስትሰሪ እንደዚህ አይነት time ላይ so እንደዛ ሰራው። ከዛ production manager ሆኜ ደግሞ የአቤጽን ፊልም አድርጌ አዎ።
ሌላ ፊልም ላይ Production manager እንዴት መረጥከው?
በጣም አደገኛ ነገር ነው ስልሽ እኔ እንዴት አላቅም፣ commitment ኤን አይተው ሰጥተውኝ ነው እንጂ የሚሆነው በጣም ትልቅ ስራ እኮ ነው። በቃ ስራው በ production manager ኡ ነው run የሚደረገው ሁሉ ነገር። እኔ የሆነ ነገር አንዷን ነገር miss ባደርግ ፊልሙ ይቆማል።
ትልቅ ኃላፊነት ነው።
ከዛ ደግሞ እዛ ላይ ያሉ ባለሙያዎቹም በጣም ልምድ የነበራቸው ነበሩ። አሁን እነ ዳኒን የቀረጸው ዳኒ ማንጎ እሱን የቀረጸው፣ አላዛር ነው ዳይሬክተሩ። እነ ቴዲ አሹ ብልሹ፣ እነ መዓዛ ምናምን ተዋናይ ነበሩና ከዛ ደግሞ ተፈሪ አለሙም ተዋናይ ነው እዛ ላይ አስቢ። እነዚህ ከዛ crowded ያላቸው እስር ቤቶች ምናምን ነበሩትና እኔ ህልሜን ያገኘው ነው የመሰለኝ። በቃ የሆኑ እነሱ ሲተውኑ እኔ እንትን ያደረግኩ በቃ የሆነልኝ። እስር ቤቱን ሲሰራ አሁን ለምሳሌ ቱታዎች ምናምን እንግዲህ ሰሌ ምንም ማድረግ አልቻለም ልናገር ነው ፕሮዲሰሩ ድንገት ጥፍት ይልብኛል ማለት ነው። ከእናቴ ብር እንግዲህ ተበድሪያት ምናምን ቱታውን ገዝቼ ምናምን አሰፍታል እሱን አድርጌ ከዛ ደግሞ እንደገና ሸጠነው ብሯን እንመልስላታለን ለማዘር። እስር ቤቱን ለመገንባት ምናለሽ ተራ ሄጄ ሽቦዎቹን ገዝቼ ከዛ ሄደን እዛ እስር ቤቱን ገንብተ ነው ወደ ቃሊቲ አካባቢ ነበር የሆነ የተፈቀደልን ቦታ። ከዛ እንደገና አፍርሼ ሄጄ ምናለሽ ተራ ሸጠዋለሁ ምናምን። በጣም ብዙ hustle ኦች እዛ ጋር አየሁበት። ከዛ የ production ላይ ያሉ ሰዎችንም ደግሞ ባህሪ አንዱን እንትን ስትዩ አንዱ፣ አንዱን እንትን ስትዩ አንዱ ምናምን በቃ ስልሽ በጣም አደገኛ challenge መጨነቅ ውስጥ እስኪከት ድረስ ምናምን አየሁትኝና ሰው በሰው ገንዘብ ነው የተማርኩት በእርግጥ። ከዛ ግን ፕሮዲውሰር በኋላ ለመሆን ግን አግዞኛል ብዬ አስባለሁ።
ያው ራስም involve ማድረግህ።
አዎ፣ እኔ ሁሉን ነገር እንደዛ run ማድረጌ ትልቅ ኃላፊነት ነበርና እሱ ጠቅሞኛል። ከዛ ደግሞ አሁን ተዋናይም ሆኜ በጣም ዲሲፕሊን እንደሆን እንዲኖረኝ አድርጎኛል። ምክንያቱም አውቀዋለሁ hustle ኡን፣ የሆነ ተዋናይ የሆነ ነገር ሲያደርግ ምን ምን ድረስ እንደሚያጠፋ አውቀዋለሁ።
ስራውን ነው የሚያበላሸው እንዳለ።
አዎ፣ በጣም ብዙ ነገር ይበላሻል እና እኔ አሁን በፍጹም በሰዓቴ ነው የምገኘው የተቀጠርኩበት። እንደውም ብዙ ቦታ ይሉኛል እንደሚያረፍዱ ካወቅ ለምን አታረፍድም? ወይ ደግሞ ምስጋና ይሆናል። እኔ በሰዓቴ መገኘቴ ምስጋና ምናምን ያመጣል። ግን እኔ ግዴታዬን ነው የተወጣሁት። ብዙ ሰው እያጠፋ ነው ማለት ነው የተረዳሁት ነገር። So ሁላችንም በሰዓታችን ብንገኝ ምናምን ብዙ የ production ሰዎችን ስራቸውን እናቀላለን ብዬ አስባለሁ።
በደንብ እንጂ በጣም።
እሱ አልፎ ነው ከዛ ወደ ትወናው ጠቅልዬ ፍሬ ላይ ክንፈ cast አደረገኝ። ክንፈ ባምቡ።
በትወና ነው።
በትወና ፍሬ ላይ። ከዛ ከደመና በላይ ላይ እንዳልኩሽ ብሩክ ሞላ cast አደረገኝ። Main character የመጀመሪያ ሆኜ የሰራሁት ጋንታ የሚል ፊልም ነው። ከመስፍን ጠጆና ከሰለሞን ሙሄ እና ከኤደን ጋር የመጀመሪያ ፊልሜ እሱ ነው። እና እሱ ራሱ cast የተደረግኩበት መንገድ ዝም promise ገብቶልኝ ነው። ዳኒ 123፣ የ123 ዳኒ የሚባል cinematographer አለ እና እሱ ነው Promise ገባልኝ። በቃ cast አደርግሃለሁ የሆነ ቀን። ከዛ ደውልለታለሁ፣ አያነሳም፣ ደውልለታለሁ።
Cast አርጉኝ ሁሉ ትል ነበር።
አዎ እንዴ፣ ትዝ ይለኛል። የሆነ ፊልም ምርቃት ላይ ነው ዳኒን አግኝቸው፣ ከሰላም ተስፋዬ ጋር ነበሩ። እንደውም የሰላም ተስፋዬ ፊልም ተመርቆ ነው እና ጠሩኝና ጥሩ ነው፣ ለምንድን ነው ፊልም የማትሰራው ምናምን አለችኝ ሰላም። ለምንድን ነው ፊልም የማትሰራው? ጥሩ look አለህ ምናምን አለችኝ። ከዛ ኧረ ደስ ይለኛል፣ እኔ እኮ ፊልም ሰሪ መሆን ነው የምፈልገው ምናምን ስል ዳኒ ያኔ ነው አሰራሃለሁ ምናምን ስልኬን ያዝ ምናምን አለኝ። ስልኩን ያዝኩኝ። የሆነ ቀን ነው ዝም ብዬ check ሳደርገው ለካ እነሱ እየፈለጉ ደግሞ መረሳትም አለ አንዳንዴ። ፍላጎታችን ከሆነ እኛ ነው ማስታወስ ያለብን ይመስለኛል። እና ዳኒን check ሳደርገው የሆነ cast እየፈለጉ ነው፣ እኔ አልመጣሁለትም አይምሮ ላይ። በቃ ነገ ይሰጡሃል ምናምን አለኝ script። So በንጋታው ሰጡኝ።
Wow፣ ትጋትህ ግን ይገርማል።
20,000 ብር ምናምን ተከፍሎኝ የሰሩት የመጀመሪያው።
ኧረ እባክህ። ቆንጆ ዋጋ ነው ደግሞ የተከፈለ።
ኧረ ጸዴን የከፈለኝ።
በጣም።
ግን ሁለተኛ ፊልሜን በነፃ ነው የሰሩት።
ምክንያት 20,000 ብር ተከፍሎ ታዋቂ ሆነ እንደገና።
ዘመኔ ፊልም፣ ዘመኔ ባላገር ሆኜ የሰራሁበት ፊልም አለ። እሱ ላይ አሁን ደግሞ የምትፈልጊው ነገር መጀመሪያ ሁሉም ነገር እንትን process ነው። አሁን መስራት መፈለግና ከዛ እንደዚህ አይነት ነገር ብሰራ የምትይው ዘመኔ ማለት የወንድም ያዕቆብ ቁጥር 2 ተብሎ የተጻፈ script ነው ፊልሙ። እና so ዘመኔ ተብሎ ለብቻ ሌሎች ፕሮዲሰሮች ሊሰሩት ዘመኔ ተብሎ በቃ ራሱን ችሎ ፊልም ሊሆን ሲል even casting ኡ ራሱ ትዝ ይለኛል። ባባ እምቢ ካለ በቃ ጸሎት አድርግ፣ ባባ እምቢ ካለ አንተ ትሰራዋለህ አሉኝ።
ተባልክ። የባላገሩን character።
የባላገሩን ማለት ነው። እና ከዛ ባባ አልሰራውም፣ so እኔ ሰራሁት ማለት እንዴትም ብዬ ገንዘብ ልላወራ አልችልም። በዛ ሰዓት በቃ ካሁን አሁን ዛሬ ነገ ተቀየርኩ፣ rehearse እያደረግኩ በእርግጥ እየፈለጉም ነበረ። አንደኛው ፕሮዲውሰር ይፈልግ ነበረ ሌላ ሰው እንዲሰራው እና check ም ሲያደርግ አውቃለሁና በቃ ከዛሬ ነገ ተቀየርኩ እያልኩኝ ነው በቃ እየሰራው ራሱ half ላይ አንተን cast በማድረጌ ብሎኛል ፕሮዲሰሩ። አንተን cast በማድረጌ ምናምን በቃ ይሄ ያላ እኔ አሁን የዛኔ ብጣላ ወይ የሆነ ነገር ምናምን የመጀመሪያ ስራዬ ነው፣ በስሜም በምንም ጠፋው ማለት ነው። ስለዚህ በቃ የነበረውንም ንግግሮች ክፍያም ሳልጠይቅ ምናምን አለፈ ፊልሙ። ደግሞ ፊልሙ በጣም የሚገርም ሆነ፣ በጣም ተወደደ።
ተወደደ፣ ቆንጆ
እኔ የማረሳው እንደውም እሱ ፊልም ላይ የባባ እየሰራሁኝ ምን አሉኝ፣ ትወና የባባን ይመስላል እና ራስህን ምናምን ምናምን ይሉኛል። ከዛ ሄጄ ባባን ነገርኩት። ባባ እንደዚህ ምናምን እያሉኝ ነው ስተውንና ምን ባደርገው ይሻላል? ቸሬ 10 ባላገር ብታመጣ ዘጠኙ አንድ አይነት ናቸው ወይ ስምንቱ አንድ አይነት ናቸው እና አንተ የተሰማህን ነገር ስራ፣ ከዛ እዛ ውስጥ ራስህን ታገኘዋለህ አለኝ። በቃ እሱን ብቻ ሰማው። እሱ ብቻ እሱ እንኳንም እንደነሱ አላለኝ እንጂ የሆነ ለመለየት እንትን ለማድረግ ምናምን ምናምን ስል የማይሆን ነገር ይሆን ነበር።
ግራም ትጋባና
እጋባ ነበር። So በቃ የእሱን እንትን ይዤ በደንብ ነው ፊልሙም የተወደደው። ኢንስታግራም ተከታይም ጨመረ፣ ፌስቡክ ላይም ስለ ጥሩ የምለው ፊልም የሆነልኝ ዘመኔ ነው የመጀመሪያው።
ኧረ እውቅናውም በሱ ሰበብ የሚመጣ።
ከዛ ብዙ የባላገር script ም መጣልኝ።
ከዛ በኋላ በደንብ ተጫውተኸዋል ማለት ነው።
አዎ፣ የባላገር የሌላ የሌላ ምናምን መጣልኝ። ኪያን እንድሰራው ደግሞ ያደረገኝ አንዱ part ደግሞ እሱ ነው። ኪያ አሁን የኔ የራሴ script ነው፣ ጽፌው የተቀመጠ ነበረ።
ከዛ በፊት ነው የጻፍከው ወይስ ከዘመኔ በፊት?
ከዛ በፊት? አዎ፣ ከዘመኔ በፊት ጥላይም እንትንም የጻፍኳቸው script ኦች አሉ። ሌሎችም አሁንም ያልሰሯቸው አሉ የጻፍኳቸው script ኦች።
Script ኦች በደንብ ትጽፍ ነበር ያኔ?
አዎ። እና so ኪያ ደግሞ ሌላ አይነት character ራሴ ማሳየት ነበረብኝ እና ኪያን ደግሞ ማንም produce አያደርግልኝም። Spare part እንዳልኩሽ ሰራ ነበር። የሆነ ብር ይዤ ወደዛ producing ውስጥ ገባው ማለት ነው።
በጣም
በቃ ራሴን መሸጥ ነበረብኝ። ምክንያቱም ማንም cast አያደርግሽም ወይ ደግሞ ማንም እድሉን አይሰጥሽም ያለበለዚያ ወይ ደግሞ እነሱ በፈለጉት መንገድ ነው መፍሰስ ደግሞ የሚኖርብኝ።
ራስህን በምታየው መንገድ በፈለጉ cast ነው የሚያሰሩህ እንጂ አንተ ራስን በምትፈልገው፣ መፈተን በምትፈልገው፣ ማየት በምትፈልገው መጠን ማንም ሊያይ አይችልም።
ራስሽን በተለያየ መንገድ ካሳየሽ በኋላ ሰዎች ሊያዩሽ ይችላሉ።
አዎ፣ ልክ ነው።
ያለበለዚያ ግን አይችለውም ብሎ ማሰብ በራሱ፣ አሁን ባላገሩን ሰራሽ ባላገር ነው የሚችለው፣ ወይ ደግሞ ድራማ ስትሰሪ ኮሜዲ አይችልም ሊሉሽ ይችላሉ። አሁን እኔ ፊልሞቼ ላይ አይተሽ ከሆነ የሆነ ሰዓት ላይ ድራማ እንትን ሲሆን በቃ የ romance actor ነው ቸርነት ምናምን ሲሉ ነው። ኮሜዲ ደግሞ ሁለት አይነትን የሰራሁት እሱም በጣም ተወዶ በቃ አሁን ቀንጃን ራሱ ስሰራ አሁን የዛኛው ፊልም ነው አረ እንዴት ቻልክበት የሚለው trend ሆኖ እዚህ ላይ ራሱ comment ያደርጉታል። እና
እንዴት ቻልክበት ይሉሃል። አሁን የገበሬውን character ያስብላል እውነት።
የዚህኛው ላይ ያለው comment ኦች እና so ራስን ለመሸጥ ነው ፕሮዲውሰር እንኳን የሆንኩት እንጂ እንደ ቢዝነስ እንትን አይቼውም አልነበረም።
አዋጣህ ግን ኪያን ስትሰራ፣ produce ስታረግ?
ተሰርቆ ነው የወጣው ኪያ።
አዎ በእናትህ እሱ በጣም ያሳዝናል።
ኪያም ብቻ አይደለም፣ ሁለተኛ ፊልም produce እንግዲህ ከነፂ ጋር ያደረግነው ክላስሜት፣ እሱም ተሰርቆ ነው የወጣው በሳምንቱ።
እንዴ፣ ምንድን ነው፣ ሌባው አጠገብህ ነው?
አይ እኔማ በቃ ሞራል ተሰማኝ፣ አሪፍ ነገር ስለሰራው ነው የሰረቁኝ አልኩኝ። በቃ ምናምን ብዬ።
ይሻልሃል እንጂ ተስፋ ሊያስቆርጡልህ ይችላል።
አዎ። እኔ ደግሞ አንድ ነገር ከመጣብኝ በጣም ነው እልህ የሚይዘኝ።
አታቋርጠውም።
እኔ ፈልጌ ላቁም እንጂ አንድን ነገር የሆነ ነገር መጥቶ እንዲያቆመኝ እድል አያስቆምም።
ችግር አያስቆምም።
በጣም ነው የምታገለው። አዎ። የመጡትን ችግሮች ወደ solution። አሁን እንዳልኩሽ ዩቲዩብ አለኝ አይደል? እኔ ንጉስ ፊልም ፕሮዳክሽን የሚል። እሱን የከፈትኩበት ምክንያት ምንድን ነው? እንዳልኩሽ ሁለቱም ፊልሞች የሸጥኩበት መንገድ ነው ዩቲዩብ ያስከፈተኝ። ገብቶሻል? ተሰረቁ። ለመሸጥ ሲሄድ በጣም በርካሽ ብር እንትን አሉኝ። ከዛ ሁለተኛው ደግሞ even የሆነ ብር አሉኝና ምን የሆነ ብር 150 ሺህ ብር አሉኝና 150 ሺህ ብር አሉኝና በንጋታው ሲሄድ ተሰርቋል ፊልሙ፣ already እየታየ ነው። አይ ዩቲዩብ ላይ እኮ already ተለቆ እየታየ ነው፣ 120 ሺህ ብር አሉኝ። ገብቶሻላ? እና ተናድጄ ነው ዩቲዩብ የከፈትኩት። በቃ ነገ ብትመጣ ደግሞ ይቀንሳል ሲሉኝ ሸጥኩት፣ እንትን አለ። ግን በዛው ልክ ደግሞ እኔ ዩቲዩብ በመክፈቴ አሁን የዩቲዩብ ዋጋ እንዲጨምር አስተዋጽኦ አድርጌያለሁ ብዬ አስባለሁ።
በደንብ በጣም።
አዎ፣ ገዝቼ አሁን አንቺም ታውቂያለሽ የዩቲዩብ እንትን በትልቅ ብር መግዛትን፣ የዩቲዩብ ፊልሞችን በትልልቅ ብር መግዛትን፣ ከዛ ዋጋ ማስወደድን ችያለሁ።
Value ለራስ ፊልም
Value በመስጠት እንደዛ ማድረግ ችያለሁ። እና አሁን አብዛኛው ፊልም ሰሪ ዩቲዩብ የራሱን ዩቲዩብ ቻናል ከፍቷል። እሱን እያሳየው ይኸው ከዩቲዩብ እንዲህ ታገኛላችሁ እንዲህ እያልኩኝ ምናምን እንዲሆን አድርጌያለሁ። እና የሆኑ የመጡብኝን ችግሮች ተጠቅሜባቸዋለሁ ብዬ ነው የማስበው።
የሆነ ነገር ሲያደናቅፍ ተስፋ የመቁረጥና ያንን ነገር የመተው፣ በቃ አይሆንም ብሎ ቶሎ እጅ የመስጠት ነገር አለ ብዙ ወጣት ልጆች ጋር።
የሆነ ችግሮች ሲመጡ እኛ መጠቀም ነው ያለብን ያንን ችግር ብዬ አስባለሁ እንጂ የሆነ እንትን ካልነው በደንብ ራሱ ይጎትተናል። ወይ ራሱን ችግሩን ይዘነው ለመውጣት ነው ማሰብ ያለብን፣ ወይ ደግሞ ቆርጠን ጥለን ራሳችንን ማውጣት ነው ያለብን ብዬ አስባለሁ ከምንገባበት ችግር። በነገሮች ላይ success ም ችግር ነው ለኔ ብዙ ጊዜ እንደውም አዎ፣ ትልቁ ጠላት እኔ success ነው።
መሰናክል ከሌለ።
እንደውም አንድ ጊዜ እንደዚህ story አድርጌው የመጨረሻው ጠላቱ ሰው ልጅ ስኬቱ ነው፣ የመጨረሻው ስኬቱ ነው።
በቃ እፎይ ብሎ ያርፋል።
በቃ ሰራው ምናምን ብሎ ሲረጋጋ ነው ነገር የሚያልፈው። ገብቶሻል? አሁን እኔ ቀንጃን ሰራው ብዬ አሁን ተወደደ ምናምን ብዬ እርፍ ልበል ስል በጣም ብዙ ነገር ነው የሚያልፈኝ። ስለዚህ አሁን እኔ ሌላ production ጀምሬያለሁ፣ ሌላ process ላይ ነኝ፣ ሌላ የምሰራቸው ስራዎች አሉኝ፣ ፕላን የማረጋቸው ነገሮች አሉ። ከተቀመጥኩ በቃ ያልፈኛል። ገብቶሻል? የሚያኖርም ደግሞ ትልቁ ወዳጃችን ብዬ የማስበው ደግሞ ተስፋ ነው። ወይ ደግሞ ደረስንበት ስንለው ደግሞ የሚርቀን ስኬት። አሁን ልክ እኔ አሁን ቀንጃ አይነት ፊልም መስራት ህልሜ ነበረ። ልክ ቀንጃ ጋር ስደርስ ግን ራቀኝ። በቃ ከቀንጃ ደግሞ የተሻለ እንደምሰራ አሰብኩና በቃ ወዳጄ ነው አያስተኛኝም። በቃ እዛ ያንንም ለመስራት አሁንም እባጠሳለሁ፣ አሁንም እታገላለሁ ማለት ነው እንጂ በቃ አሁን ሆነልኝ ብዬ ከተቀመጥኩ
ብዙ ነገር ያልፋል።
አዎ በቃ ብዙ ነገር፣ በቃ ስኬት ላይ ነኝ አሁን፣ ሰው እያጨበጨበ ነው፣ ቀንጃ ተወዷል ምናምን እታለፋለሁ አሁን። ምክንያቱም ቀንጃ በጭብጨባ አይቀጥልም፣ ተራ ፊልም ይሆናል። አሁን ከዚህ update ይደረጋል። የሰራንበት የሙዚቃ level፣ የ sound level፣ የ picture level ደግሞ update ይደረጋል። የሆኑ ሰዎች ደግሞ ከፍ ይሉብሽና ተራ ነገር ይሆናል።
So ያኔም እኔ እየሰራው ካልሆነ ገና ተነስቼ እንደነሱ ስሰራ አመት ከ9 ወር የሚፈጅ ከሆነ ፊልም አስቢ።
የስራ ፍጥነትን በጣም ይገርመኛል። ፊልም produce የምታደርግበት ፍጥነት።
አዎ፣ እኔ አሁን ከነገ ወዲያ እንዳይረበኝ ብዬ ስለምሰራ ይሆናል።
ከነገ ወዲያ እንዳይረበኝ ብለን የምትሰራው በጣም ደስ የሚል አነጋገር ነው።
ዛሬ ቸግሮኝ አልሰራም።
ስንቅ ነው።
አሁን ቸግሮኝ ሳይሆን የሆነ ጊዜ በኋላ እንዴት ነው የዛሬ 6 ወር ቸርነት እንዴት ነው፣ የዛሬ አንድ ዓመት ቸርነት እንዴት ነው የሚሆነው? ገብቶሻል? ምን ይገባዋል? አሁን በህይወቴ ሽልማት ያስፈልገኛል ለራሴ። አሁን ስሰራ ራሴን ምን እየሸለምኩት ነው? ምን እያገኘው፣ በምን ተሻሽያለሁ? ቤተሰቤ ላይ ምን አይነት ለውጥ አምጥቻለሁ? So በዚህ ከቀጠልኩ ደግሞ ዝም ብዬ ከ6 ወር በኋላ ራሴን ሳየው ካልመጠንኩኝ ይደብረኛል። በቃ የሆነ ነገር መጨመር አለብኝ፣ መስራት አለብኝ። እና ያ ይመስለኛል እኔ ቶሎ ቶሎ እንድሰራ። እዚህ ፊልም ላይ ብቻ አይደለም፣ በነገሮች ላይ ንግዱም ላይ የሆኑ ነገሮች ላይም active እሆናለሁ። አሁን ስፖርት ሰው ሲሰራ አሁን የሆነ ፊልም cast ተደርገ ነው ይሉኛል። ብደረግ ተዘጋጅቼ መጠበቅ ስላለብኝ።
ቀድመ ነው ተዘጋጅተህ የምጠብቀው።
አዎ፣ ያስፈልጋል። በሁሉም ነገር ላይ parallel ማስኬድ የሚቻለውን ባለን ጊዜ መማር ያለብንን ነገሮች እየተማርን፣ ማድረግ exercise ማድረግ ያለብንን እያደረግን፣ ያለበለዚያ የሆነ ሰዓት ላይ ደርሰን የሆኑ ንግግሮች፣ interview ዎች ምናምን የሚገጥሙሽ ሰዓት ላይ ቆይ የሆኑ መጽሐፎች ማንበብ አለብኝ ምናምን ብለሽ አታመጪውም። So processly መምጣት አለበት አብሮሽ።
ተዘጋጅተህ መጠበቅ።
አዎ፣ እንደ step ሽ የመጽሐፍ experience ሽም የእውቀት experience ሽም ስፖርት ሊሆን ይችላል። አሁን ዝም ብሎ ቦክሰኛ ተብሎ cast ቢደረግ ከሀ የቦክስን ነገር መጀመር ከባድ ነው።
ጊዜም ይወስዳል።
አዎ፣ ዋና ብትባይ እንደገና ዋና ምናምን ልትይ ነው። ፈረስ ብትባይ እንደዛው። So ያለንን ጊዜ parallel መጠቀም ቢቻል አሪፍ ነው።
አንድ የፊልም ባለሙያም ደግሞ ብዙ talent ኦች ቢኖሩት ተመራጭ ያደርገዋል።
ታዲያ
በተሻለ መንገድ።
ጥቅማ ጥቅማችንም እሱ ነው። ስንፈልግ ዶክተር፣ ስንፈልግ ቦክሰኛ፣ ስንፈልግ ኢንጂነር የሚያደርገን field ነው የትወናው ዘርፍና እነሱን ነካክተን መገኘት አለብን ብዬ አስባለሁ።
ብዙ ነው አይደል? So ኪያን ተሰረቅ፣ ክላስሜትን ተሰረቅ። አይዞ፣ ምን አረካቸው ግን የተሰረቁትን?
እንኳን ተሰረቁ።
እንደዚህ እሰይ የሚል ሰው አጋጥሞኝ አያውቅም። ሲሰረቅ በቃ ህይወት የተበላሸ ነው።
ኪያ በመሰረቁ እንኳን ተሰረቀ ነው ያልኩት። በቃ ዩቲዩብ ላይ ተለቀቀ።
ድፍረት ነው ዩቲዩብ ላይ።
Even ተመልካቹ ግርግዳ ምናምን ነበረው መጀመሪያ ተሰርቆ የተለቀቀው፣ ከሲኒማ ቤት ላይ ነው የተቀረጸው። ከዛ እኔ የተመልካቹ comment አንድ ያናደደኝ comment አለ ሳልናገርም አላልፍም። ለዚህ ፊልም ነው ያሁላ ያካበዱት ምናምን ምናምን አለ። ድምፁ አይሰማም ይላል። እስኪ ግድግዳ እኮ ነው ተቀርጾ የተለቀቀው። እና አንተ እንደዚያ ያልከው ሰውዬ
እንዴት ነህ? ደህና ነህ? ጥራቱን በጠበቀ ደረጃውን በጠበቀ መንገድ ለዩቲዩብ አላቀረብከውም?
ከዛ ፊልሙን ሸጥኩት።
ሸጥከው ለሌላ ሰው።
ለዩቲዩብ ስሸጠው ደግሞ ዩቲዩብ ላይ ሶደሬ ላይ ሲጭኑት ከነሱ ደግሞ original ፋይሉ ተሰረቀ። ይሄ እንትን የሆነ application አላቸው መሰለኝ። ከዛ ላይ record ተደርጎ ደግሞ ሙሉ ፊልም ወጣ።
Screen record ተደረገ።
Screen record ተደርጎ ከዛ በደንብ ታየ።
ዝነኛ ስለነበረ ነው እንደዚህ የመሰረቅ እድሉ ሰፊ የሆነው።
አላቅም እንዴት እንደሆነ።
ኪያ ኪያ ይባል ነበር በጣም።
እኮ ግን ኪያ የተባለው ከዛ በኋላ ነው እንጂ እኮ መጀመሪያ እኮ ሲሰረቅ ነው ኪያ ኪያ የተባለው።
Famous የሚሆነው ሲሰረቅ።
ሲኒማ ቤት በነገሮች ላይ እንደውም ታይቶ በመጀመሪያው ሳምንት እኔም ምንም ፊልም አልሰራውም። ሰለሞንና ማርታ አሉበት፣ እነሱም ብሎ የመጡ ሰዎች የተወሰኑ ነበሩ። ከዛ በሳምንቱ ነው ሰው ተነጋግሮ ምናምን ሲመጣ ደግሞ ሌላ ፊልም ጀምሯል ሲኒማ ቤት ላይ፣ ብዙም አልታየም ሲኒማ ላይ። ከዛም ተሰርቆ ደግሞ ወጣ ምናምን። ግን እኔ ከሰርኩበት የምለው ፊልም አይደለም። የትም ቦታ ነው የታየው ነው የምልሽ። አፋር ውስጥም ታይቷል፣ ጎንደርም ታይቷል። በቃ ብዙ
በ flash ሁሉ ተሸጠ።
እንኳን ሸጣችሁት እኔን አሳውቃችሁኛል ለማለት ነው። ልክ ነው ማለት አይደለም። በዚህ አጋጣሚ
አታበረታታ።
አዎ፣ አይ ነገር ሁሉ ለበጎ ነው የሚለው የሚሆነው።
መቀበል ነገሮችን እንደዚህ ለመልካም ነገር መቀበል ጥሩ ነው። ባይሆን ጥሩ ነበር፣ ግን ከሆነም ደግሞ በጥሩ መንገድ ማየቱ።
ከዛ እኔ ማስታወቂያ እንድሰራ ሰዎች እንዲያናግሩኝ ምናምን የሆነው ያው ኪያን አይተው ነው። Even በሱ ራሱ ተባጥሻለሁ። በቃ ታወቅኩ ብዬ ኮቪድ ላይ ብዙ proposal ኦችን ምን ሞክሬያለሁ። የተሳኩም ያልተሳኩም proposal ኦችን ይዤ ዞሬያለሁ። ከዛ ፊልም ሰራሁ፣ ክላስሜትን ሰራ።
ክላስሜትን።
አዎ፣ ነፂ ጋም አንዱ proposal እሱ ነው። ኪያን ተሰረኩኝ፣ ደወልኩለት እና ነፂን እንደዚህ እንደዚህ ምናምን script ነበረው። Script ኡን የነፂ script ነው እና directing ኡን እና acting ኡን ይዞ percent አብረን እንስራ የሚል እንትን አቀረብኩለት።
የነፂ
ከዛ እሱን ደግሞ ሰራን በ share ከነፃነት ጋር ማለት ነው።
Produce ነው ያደረከው?
እኔና ነፂ produce አድርገን ትወናም አለሁበት። ገብቶሻል። ትወናው ላይም እኔም ዋጋ ኖረኝ ማለት ነው። አሁን ኪያን ስለሰራው የሆነ ብር percent መያዝ ቻልኩኝ። እሱን ፕላን መሄድ ፈለግኩኝ። እሱን አደረግኩ። እሱም ተሰረቀ።
ይገርማል ግን።
ከዛ ጥላዬ ፊልም ነው ከዛ በኋላ በጣም successful የሆነው በገንዘብም።
ያልተሰረቀው።
መኪና ለሱ ነው የሸጥኩት። ብዙ ሰው እንደውም ለኪያ ይመስለዋል እና
ጥላዬን ደግሞ ስትሰራ መኪና ሸጥክ።
አዎ፣ ከዛ ምንም የነበሩብኝ ክፍተቶችን አሰብኳቸው። ፊልም ስሰራ የገንዘብ ሙሉ ለሙሉ ይዞ አለመግባት ነበረ እንደ ችግር ያየሁት ራሴ ጋር። እና ጥላዬ ላይ በቃ መኪና ሸጬ አደገኛ ነገር እሰራለሁ፣ ምንም አያስቆመኝም፣ በገንዘብ ኃይል ነው በቃ ፊልም የሚሰራው ብዬ ደግሞ ገባው። ሌላ ደግሞ ለካ ፊልም ሁሌ አዲስ challenge አለው። ሌላ challenge ደግሞ ይመጣል። ከዛ ቀጣይም እንትንን ስሰራ ሁለት አይነትን produce ሳደርግም ደግሞ
ሁለት አይነትም በጣም ቆንጆ ፊልም ነበር።
አዎ፣ በጣም ብዙ ሰው ወዶታል።
ደስ ይላል፣ ያስቃል። አዎ።
አዎ፣ በጣም እኔም በኮሜዲ የመጣሁበት ፊልም ነው በደንብ።
እኔ በጣም አስቆኛል።
እና ሁለት አይነትም በረከትም እያለ ብቻ እንደዚህ።
እስካሁን ምን ያህል ፊልሞችን ሰራ ግን?
አሁን I think አንድ 13 ፊልም አልሰራው።
የራሴ የሆኑ?
የራሴ ስድስት፣ የሰዎችን ደግሞ ሰባት።
Produce ያረከው?
ሰባት።
Wow። የጻፍካቸውስ?
ሁለት፣ ኪያና ጥላዬ የኔ ጽሁፎች ናቸው።
በረከት ገዝተን የሌላ ሰው ጽሁፍ?
በረከት rewrite አድርጌው ነው እንጂ የሌላ ሰው አዎ።
ያንተ ጽሁፍ አይደለም።
ሁለት አይነትም በረከትም rewrite አድርጌያቸው ነው እንጂ እንትን አይደለም።
So ራስህ ዩቲዩብ ላይ ማድረግ ጀመርክ ከዛ በኋላ?
አዎ፣ ከዛ በኋላማ በቃ ጥላዬንም ጀምሮ ሁለቱ ፊልሞች ከተሰረቁ በኋላ የራሴ ዩቲዩብ ከፈትኩ። ራሴ ዩቲዩብ ላይ ጥላዬን ለቀኩት። በጣም አዋጭ ነበር። ዩቲዩብ የሚያዋጣ እንትን ነው። ለሌሎችም አሳየው፣ ለሌሎች ፕሮዲውሰሮችም ይኸው እዚህ ላይ እንዲሰርቻለሁ እንዲያደርጋችሁ እንትን ብትሉ ድካማችሁን ራሳችሁ ከዛ lifetime ነው። አሁን ጥላዬ ዛሬ ሰው ቢያየው እኔ ጋር ነው ብሩ የሚገባው። ገብቶሻል። ኪያን ግን already አሳልፌ ሰጥቻለሁ።
ስለሸጥከው።
So ፊልም የፕሮዲሰሩ ወይ ደግሞ የደከሙበት ሰዎች ቢሆን አሪፍ ነው።
ሰው ባይሸጡት ነው የምትለው?
አዎ፣ ባይሸጡ ራሳቸው ከፍተው ራሳቸው እንትን ቢያደርጉ።
እንግዛበት እንጂ።
ከሸጡም በደህና ዋጋ።
በደህና ዋጋ።
Value።
አሁን ቀንጃ ይሸጣል።
ህይወታቸውን ቀንጃ እንኳን አይሸጥም።
ኧረ ቅርስ ነው በቃ የሚቀመጥ።
ቀንጃ አይሸጥም።
እውነት?
ይሸጥ።
እንግዲህ አይሻልም? ከቀንጃ በላይ ደግሞ ይመጣላ። ሌላም አሁን ባየው በአስተሳሰብ የምትሄድበት መጠን ሁልጊዜ አዲስና ትልቅ ነገር ማግኘት የሚያስችል አይነት አረማመድ ነው ያለ። ስለዚህ ቀንጃ በላይ ሊመጣ ይችላል ብዬ አስባለሁ።
ዝም ብሎ ማያፍሊክስ ላይ ይጫን፣ በቃ እንጫ ነው።
እንጫ ነው እንዲህ ህዝቡ በደንብ ይኸው አሁን እኮ የዩቱብ ተመልካች ነው በደንብ ደግሞ እየፈለገ ያለው። እንዳልከው ሲኒማ ቤቱ በቂ ስላልሆነ ቀንጃም በጣም ተዋወቀና ሰውም ጥሩ comment ስላለው አምጣው አምጣው እያሉ ነው እንግዲህ።
ተደራሽ አይደለም። ስለዚህ ምን
ስለዚህ ማያፍሊክስ ላይ አድርገና
ማያ ላይ ስንት ትላላችሁ? እንደራደር።
እንደራደር እስኪ፣ ሰው ይፍረድ።
አይ እናስብበታለን እስኪ።
So ዩቲዩብ ላይ አሁን ስንት subscriber አለ?
270 ምናምን ሺህ።
በሶስት ፊልም ነው?
አዎ፣ እየገዛ የለቀኳቸው ፊልሞችም አሉ።
ኧረ እባክህ መግዛት ሁሉ ጀመር ከዛ በኋላ?
አዎ፣ እሱን እኮ ነው የምልሽ። ከገዙኝ ዋጋ በደንብ ከፍ አድርጌ ስልሽ 200% ምናምን ጨምሬ ምናምን።
ኧረ እባክህ።
ለማበረታታት ብቻ ሳይሆን ያዋጣል። Field ኡን አንትኑን አየሁት። ገብቶሻል። ፊልም ሰሪው ይሄንን ስለማያስበው production ኑ ላይ ምናምን መስራቱ ላይ ነው የምንታገለው እና መሸጡ ላይ የለንበትም። So አሻሻጡ ላይም ማሰብ አለብን። እኔ ደግሞ marketing ነው የተመረኩትና።
Wow፣ እሱን ደግሞ አላወራንም። ተጠቀምክበት ማለት ነው።
ታዲያ እንደ ለ apparent ራሴ ላይ ነው የወጣሁት እየተማርኩ ጎን ለጎን risk management ኮርሱን እንትን ስል ምን አይነት risk ወስጃለሁ። ከዛ promotion የሚል ኮርሱን እንትን ስል promotion ኑ ላይ ከዛ production
Promotion ላይ ጎበዝ ነህ። አዎ።
እያንዳንዱን እንትን ሞክሬያቸዋለሁ ራሴ ላይ።
እስቲ እንደው ለፊልም ባለሙያ መሆን ለሚፈልግ አንድ ወጣት ምክር ስጥ ብትባል ምን አይነት ምክር ትሰጠዋለህ?
አዎ፣ ቀረብ ብለው ቢያዩት እኔ ስራውን መጀመሪያ ከመግባት። አሁን እኔ እንደውም በዚሁ አጋጣሚ እንኳን አነሳሽው፣ ኢንስታግራም ላይም ብዙ ቦታም መንገድ ላይም ሰው የሆነ ፕሮግራም ላይም ሰው ሳገኝ በቃ እኔን ስላገኙ ፊልም እንስራ፣ ፊልም አሰራኝ። እውነት ለመናገር ባሰራቸውም አያከብሩትም ፊልምን። በዚህ መንገድ ቀሎ ካገኙት፣ የሆነ ነገር ቀሎሽ ካገኘሽው አታከብሪውም እውነት ለመናገር። እና እነሱም ነገሩም እንዳይቀልባቸው የሆነ process ቢሄዱ አሪፍ ነው።
ቢያውቁት በደንብ ገብተው።
Process ቢያደርጉ። አሁን ብዙ field ኦች አሉ የሚያቀርብሽ። Chorus ሆኖ፣ እኔ chorus ሆኜ ብዙ ፊልሞች ላይ ሰርቻለሁ።
Clapper ም ነበርኩ አልክ እኮ፣ production manager ም ነበርኩ አልክ።
So መቅረብ ነው። አሁን እሱን ስትቀርቢው ታየዋለሽ። ካልሆነሽም ትወጫለሽ፣ ከሆነሽም ትቆያለሽ። አንዳንድ ሰው ይመጣና ላዩ ላይ ጉብ ይላል፣ በቃ ወይ እንትን ይላል፣ ከዛ ያስጠላዋል። ገብቶሻል? እንደሚያስጠላሽ እና እንደማያስጠላሽ መጀመሪያ process ኡን ብታዩ አሪፍ ነው። እና ከመጀመሪያው ብታዩት፣ ከ chorus ሆናችሁ እዛ ጋር የወሰደባችሁን ጊዜ ስንቴ እንደሚደጋገም ያኔ ብታዩት። ያለበለዚያ የሆነ cast አግኝተው ሄዱና ለ production ኑ መከራ እነሱም መከራ፣ እንዲህ ከሆነ አልፈልግም እንደሚያስብል ቀድሞ ቢያዩት ደስ ይለኛል። እና production ላይ መግባትን መጀመሪያ አዎ፣ የትኛውም ማንኛውም field አሁን ለምሳሌ እኔ ተነስቼ TikToker ልሁን ብል አልችልም።
ቀድሞ ማየት።
ገብቶሻል? እነሱ የመጡበት የራሳቸው ድካም አለ፣ የራሳቸው ልፋት አለ። ይሄንን የያዙትን ቦታ ለመያዝ so የሆነ TikToker መጥቶ ደግሞ ተዋናይ ለመሆን አይችልም። ገብቶሻል? የእኛም ደግሞ process አለ። እያንዳንዱ ዶክተር ልሁን ብል አልችልም። ምንም ነገር entertainment ኡ ላይ ሙዚቀኛ ልሁን ብል አልችልም። ገብቶሻል? የሆነ መሄድ ያለብኝ መንገድ አለ ማለት ነው። So ሁሉንም መንገዱን መሄድ አዋጭ ይመስለኛል። እንትን የሚያደርገው እሱ ነው። አሁን ይሄ እንደ ወይን በቆየሽ ቁጥር የሚያጣፍጠው እሱ ይመስለኛል። የሆነ ጊዜ በቆየሽ ቁጥር ውይ ይሄ ሰውዬ 12 ዓመት ሆነ፣ የ12 ዓመት ወይን ነው የሚያስብልሽ እሱ ይመስለኛል። ያለበለዚያ በቃ expire date ያለ በቃ የተለጠፈበት አለ፣ የእንትና ዘመን ነው በቃ አይ ሊያበቃለት ነው ትባያለሽ ወይ ከዛ እንደዛ ተብለሽ ትወጫለሽ። ግን በቆየሽ ቁጥር እየተከበርሽበት ሙያውን እገሌ እየተባልሽበት የምትሄጂው መጀመሪያ process ኡን አውቀሽ ተከብረሽ ከገባሽበት ከፊት ለፊት ካለው ነገር ባለፈ ኋላውንም ትጠነቀቂያለሽ። አንዳንዴ እኮ የሆነ ነገር መጥቶ ይጥለናል። አሁን በፊልም የገነባነውን ስም የሆነ ቀን ያደረግነው የቀረጽነው ቪዲዮ ወይ ያደረግነው ነገር ይጥለናል። ስለዚህ እሱንም እየሰራሽ ትመጫለሽ። Parallelly ያኛውን ከሆነ የምትመጪው background ሽንም እየሰራሽ ትመጫለሽ። So ያ እንደዛ ቢያደርጉ እመክራለሁ።
በጊዜ ሂደት።
ያ በጊዜ ሂደት ቢሆን። ድንገት ስንታወቅ ግን የሆነ ሰው ሊጥለን እንደሚመጣም ደግሞ ማሰብ ያስፈልጋል።
አዎ፣ መሰላል ከሌለውም አዎ እንዳልከው መፈጥፈጥ ይኖራል።
ከባድ።
አይደል? ከፊልም ሙያዎች ውስጥ በጣም የምትወደው አንተ የትኛውን ሙያ ነው?
እኔ ትወና።
ትወና ነው የምትወደው?
አዎ፣ በጣም ለመተወን ነው የሁሉ ነገር የሆንኩት፣ ተዋናይ ለመሆን።
ፕሮዲውሰርም የሆንከው፣ writer ም የሆንከው፣ ምንም።
የጻፍኩት ለመተወን ነው። Produce ያደረግኩት ለመተወን ነው። PM ም የሰራሁትኝ፣ clapper ም የሰራሁትኝ
Marketing ኡ።
ምንም ሁሉም ነገር social media ን develop ሳደርግ የመጣሁትኝ ገብቶሻል። አሁን ኢንስታግራም ቀላል አይደለም እንደዚህ ተከታይ ማግኘት። 400 ምናምን ሺህ ተከታይ አለኝ። ገብቶሻል።
ለወንድ በጣም ነው።
ለወንድ በጣም ብዙ 470,000 ምናምን ይሆናል።
Nice።
So እሱም process ነው። ገብቶሻል። ቀላል አይደለም። እና ነገ አሁን ማስታወቂያ ቢመጣ ስንት ተከታይ ያለው ወይ የሆነ ነገር ነው ምናምን ነው የሚያየው። አብሶ የውጭ company ከሆነ ላያቀን ይችላል እንደዚህ እና
አይደለ? አዎ፣ ለማስተዋወቅ ስለሚፈልግ check ይደረጋል።
Check የሚያደርገው social media
So አንድ የምትፈልገው ነገር ካለ ለዛ ነገር መስዋዕትነት መክፈል ግድ ይሆናል እንጂ መሆን ይቻላል የሚለውን ነገር በደንብ ያሳያል።
አዎ፣ መሆን ይቻላል።
ፕሮዲሰርም ሆነ በዚህ ጋርም ሆነ ጸሐፊም ሆነ ምን ሆነ ተዋናይ ሆንክ ማለት ነው።
አዎ፣ በቃ የምትፈልጊው የሆነ ጎል ካስቀመጥሽ ለዛ ጎል ግብአት የሚሆኑትን ነገሮች እያደረግሽ፣ መጠበቅ ያለብሽን እየጠበቅሽ፣ even ከ post ኦች ጀምሮ በጥንቃቄ መሄድ social media ላይ። አሁን እኔ ነገ በጣም አደገኛው famous ሰው ብሆን የማይጥሉኝን ነገሮች እያረኩ ነው መሄድ የምፈልገው።
ጥንቃቄ።
አዎ፣ ገብቶሻል። እኔ በፊት ትዝ ይለኛል በጣም እንደ ታዋቂ ሰው ራሴን keep አደርግ ነበረ።
ትጠብቀው ነበር ራስህ።
በቃ ዝም ብዬ አይ እኔ አደገኛ መሆን፣ ምክንያቱም የሆነ ነገር ከፈለግሽ ለማግኘት ወደዛ እየሄድሽ የሚጥልሽንም ነገር እያስቀመጥሽ መሄድ የለብሽ።
አዎ፣ ለምን ታበላሸዋለህ?
ስለዚህ ያም ጥንቃቄ ያስፈልጋል። ብዙ ሰው የሆነ success ኡን የሆነ ጊዜው ጨዋታው ሊሆን ይችላል የሚጥለው እና እንደዛ እንዳይሆን
ተጠንቀቁ።
ተጠንቀቁ።
የምትሉትን ነገር ነው። ቆንጆ ምክር ነው እውነት። ብዙ ሰው የሚያስተውለውም አይመስለኝም። ምክንያቱም ነገ የት እንደሚደርስ ብታቅ የሚያቅ ሰው ቢኖር ኖሮ እንዳልከው የሚያደርገው ነገር ላይ እጅግ በጣም ትልቅ ጥንቃቄ ያደርግ ነበር።
ያው ይሳካል ብለን አይደለ ነገሮችን የምናደርገው? ላይሳካም እኮ ይችላል። አሁን ባይሳካም አይጎዳኝም።
አይጎዳም። አዎ።
ከተሳካ ደግሞ ጥቅም አለው።
ስለዚህ famous እንደምትሆን ቀድመህ ታውቀው ነበር?
አይ፣ ለመሆን እየሰራው ስለነበረ እርግጠኛ አልሆንም። ለመሆን ግን process እያረኩ ስለሆነ ምናልባት ቢሆን እነዚህን ጥንቃቄዎች እያደረግኩ ብሄድ አሪፍ ነው ብዬ ያረኳቸው ጥንቃቄዎች ይኖራሉ።
ከዚሁ ጋር አያይዘህ ደግሞ ጎን ለጎን ወደ ንግዱ ዓለም ደግሞ ገብተሃል። ሽክ ዝንጥ የሚያደርግ suit ኦችን ታመጣለህ አሉ።
ቴክዋን ፋሽን የሚላለኝ። ቴክዋን ፋሽን ቦሌ ሴላቪ በርገር ገባ ብሎ ያለ ተስፍሽ ፕላዛ የሚል ህንፃ አለና እዛ ላይ አንደኛ ፎቅ ላይ ቴክዋን ፋሽን የሚል የኔ ሱፍ ቤት አለና።
ሱፍ ነው የሚሸጥ?
ሱፍ አዎ፣ የወንዶች ሱፍ ነው የሚሸጠው። ከቱርክ ነው የምናስመጣው። እሱም ላይ በደንብ ፕላን አድርጌ እየሰራኋቸው ያለሁባቸው ጉዳዮች አሉ። ይሄ የቱርክ ጨርቆችን አምጥቶ እዚህ ለማሰፋትና ቅናሽ ለመሆን አሁን ለተማሪም እንደዚህ afford ማድረግ ለማይችሉት እንደዚህ አይነት ፕላኖች አሉኝ። እስቲ እነሱን process እያደረግኩ ነው። ያ ከሆነ ደግሞ በቃ
አለሁላችሁ እያልክ ነው።
አዘንጣቸዋለሁ።
ብዙ ጊዜ art ውስጥ ያለ ሰው ንግዱ ላይ ደካማ ነው እና ያንን ራሱ የማስኬድ ብቃት እንዴት ነው ያገኘኸው? እንዴት ነው ያዳበርከው? ምን አይነት ልምዶችን ስትወስድ ነበር?
ልምዶች አሉ። አሁን በቃ የአርቲስት character ኦች እነዚህ ናቸው፣ የእንትን character ኦች እነዚህ ናቸው የሚባሉ ልምዶችን መውረስ አልፈልግም። እኔ ገብቶሻል። መሰረታዊ የሆኑ ነገሮች አሉ። እነሱን ይዤ የራሴን ነገር መኖር እፈልጋለሁ እንደ መኖር እና አርቲስቱ በእንደዚህ አይነት ነው፣ የሆነ ቦታ መታየት የለበትም። Even social media ታውቂያለሽ የሴቶቹ ነው ምናምን የሚባሉላ ነበር። ኢንስታግራም እንዴት ኖረህ ምናምን ያለኝ አርቲስት ነበረ በፊት።
ተው እባክህ።
ገብቶሻል። ኢንስታግራም እንኳን ስከፍት እንኳን so ንግዱ ምናምን ያስፈልጋል። አይ በምን ጊዜ አርቲስትማ ነጋዴ መሆን የለበትም። አርቲስት ወይ ደግሞ ጨብረር ነገር ወይ ስከርቡን አድርጎ እንደዚህ እሱን እኔ ጥቅሙ ስላልታየኝ እና የስከርቡንም ሰምተሻላ እንትን ሲባል scarf ለምንድን ነው ገጣሚያን የሚያደርጉት ተብሎ፣ ለምንድን ነው የምታደርገው ሲባል እገሌ ሲያደርግ አይቶ ነው። እገሌ ለምንድን ነው ያደረግከው ሲባል እገሌ እያለ ወደ ላይ ሄዶ የመጀመሪያው scarf ያደረገው ሰውዬ ጋር ሲደርስ ለካ እዚች ጋር ቋቁቻ ወጥቶበት። ስለዚህ አዎ፣ በልምድ የመጡ ብዙ ነገሮች አሉ።
ለመሸፈን ነው አለ።
እንደዚህ ወይ ቢዝነስ ውስጥ የሉም አብዛኞቹ ወይ የሆነ ነገር ግን ለእኛ ይቀላል። አሁን ቢዝነስ መሸጥ ለእኛ ይቀላል። ምክንያቱም እኛም ስማችንን ነው የምንሸጠው። አሁን እኔ ሱፍ ስሸጥ ስሜን ነው የምሸጠው። ቢያንስ fake ነገር አልሸጥም።
ጥንቃቄ ታደርጋለህ።
ከቱርክ ብዬ የሆነ የወረደ ነገር አልሸጥም ለራሴ ስል ማለት ነው። So ሰውም ይሄንን አምኖ እኔን አምኖ አሁን የሆነ ነጋዴ ከሚያምነው በላይ እኔን አምኖ መጥቶ ይገዛል። ነባ አሁን ፀጉር ቤት አለው። ነባ ጋር ሰው ፀጉር እዛ ጋር ያለው ነባ ለራሱ ብሎ ነው ያንን class የሰራው ፀጉር ቤቱ ላይ። So እዛ ጋር ንጹህ ነገር እንደሚያገኝ ሰው አስቦ ይሄዳል። ሌሎቹም ዳጊ አሁን coffee house ከፍተዋል። እንደዚህ እኔ friend ኦች አሁን እንደዛ ነው። ስለዚህ እኛ መውረስ ያለብን እንወርሰን የራሳችንን ዓለም ደግሞ መፍጠር አለብን ብዬ አምናለሁ። እና ከዛ ተነስቼ ነው እኔ በዚህ መንገድ ወደ ንግዱም ላጥ ያልኩት።
ስለዚህ የራስህ መንገድና አስተሳሰብ ስላለ ነው፣ ልምዶችን ስለማልወርስ ነው። ይህ ትልቅ ሀሳብ ነው እውነት። ምክንያቱም እንዳልከው በ trend ነው እየተኬደ ያለው።
እኮ ነገሬ እንደዚህ ናቸው ሲባል ወደዛ እንደዚህ አይነት ዓለም እንዳይኖረኝ
እሱን ሰብረህ ስለወጣህም ነው successful የሆንከው ብዬ አስባለሁኝ።
ከዛ እኔ እግዚአብሔር ይረዳኛል በመንገዴ ዝም ብዬ ሁሌ ሳየው ብዙ ነገሮችን እጄ ግሸን እና አማክሬ ጸልዬ ምናምን ነው የማደርገው። ግሸን ስሄድ በየዓመቱ ሄዳለሁ መስከረም ላይ እና ጸልዬበት ነው የማደርገው። የሚወድቅ ነገር የለውም። በቃ የሆነ ነገር ጸልያለሁ ይሳካል። የሆነ ነገር ስልሽ በቃ ይኸው በጣም ተራ ነገር ጠይቄ ያውቃለሁ። ቤተክርስቲያን ሄጄ ይጠየቃል እንዲህ የሰው ነገር የሰውን ጸሎት እንደውም busy ማድረግ እስኪመስልሽ አለ አይደል? በቃ ይሄስ ቢቀርብስ ቸሬ ይሄ ነገር ምናምን የኪስ ገንዘብ አታሳጭኝ እናቴ በቃ የግሸኗ ምናምን ብዬ ጸልዬ መጥቼ አውቃለሁ። በቃ አመቱ ከአመት ከአመት በቃ ሙሉ ሆኜ መጥቼ አውቃለሁ። So እንዲህ ተራ ትንንሽ ሌሎችም ጉዳዮች ነው የምልሽ። ከዛ ትልልቆችም ጉዳዮች እያንዳንዱ success ኤ ላይ ጸሎት አለ፣ የእግዚአብሔር እርዳታ አለበት። So እግዚአብሔርም ረድቶኝ ነው እኔ ስል ያው እኔ interview የተደረግኩ ስለሆነ ነው እንጂ
አይደለም። ያው አልክ እኮ ሚስጥሩን እየተናገርክ ነው። ጸሎትና ከእግዚአብሔር ጋር መማከር ደግሞ ትልቁ መፍትሄም እንደሆነ ጠቆም እያረከን ስለሆነ እናመሰግናለን። እኛም መስከረም ላይ ግሸን
መስከረም አዎ እሄዳለሁ።
እኛም እንዴ ታዲያ ሚስጥሩን ነግረን እንዴት ይቀራል?
አረ ሁላችሁም በእናታችሁ
አይደለም፣ ለሁሉም በቂ ነው ያለው።
ብዙ ሰው እንደውም በነገሮች ላይ እኔ በፊት ነው አሁን ኪያም ሲመረቅ መድረክ ላይ የግሸኗን አንስቻለሁ፣
ሰምቻለሁ። ቀንጃ ላይም
ብዙ ሰው ጠይቆኝ መጥቶ ያውቃል፣ ግሸን ሄዶ ያውቃል ምናምንና እኔ ደስ ይለኛል። እንደው አሁን ግሸን ምናምን ስላለ ነው የሆነለት ምናምን ሲል ደስ ይለኛል። በቃ ምስክርነት ነው።
ምስክርነት
ያው መንፈሳዊ ባልሆንም መሆን እንዳለብን እንደሚጠበቅብን ጥሩ ላንሆን እንችላለን። እኔ ጥሩ ላልሆን እችላለሁ፣ ግን ስራዬ በህይወቴ ግን መስክሬ ማለፍ ስላለብኝ
የምትፈልገውን የምትጠይቀውን ማወቅ ደግሞ እኮ ራሱ አንድ ትልቅ ነገር ነው። የምትጠይቀው አምላክን መሆኑን ግሸን መሄድህ ራሱ እዛ ድረስ ለመጠየቅ
ኧረ መስከረም ላይ እኔ በቃ አልቀርብልኝ።
ደስ ይላል። ሌላው ቸሬ አንድ የመድኃኔዓለም ዝክር አላችሁ በየወሩ የምትዘክሩትና ያንን ከጓደኞቻችሁ ጋር ሆናችሁ የምትዘክሩትን ዝክር የመድኃኔዓለም ዝክር ማለት ነው። እንዴት ነው ተሰባስባችሁ የጀመራችሁት? ከነማንስ ጋር ነው?
የጓደኛማቾች ማህበር ነው። 12 ሆነን ምናምን የተጀመረው አሁን I think ወደ 30 ሰው ምናምን አለበት ማህበር።
ኧረ እባክህ።
ሲመሰረት እነ ባባ፣ እነ ሱሬ፣ ፍፄ፣ ሚላ፣ እነ ታሜ ብዙ ነን። ብቻ የኔ ጓደኛዎች ሆነን የመሰረት ነው። ከዛ ግን 7 ዓመት ሆኖ አሁን ማህበሩ።
እንዴት ደስ ይላል።
7 ዓመት ሆኖ በየወሩ ነው የሚዘከረው በየቤታችን እየዞረ። ይሄው ነው እና social media ላይ I think በደንብ ተደራሽ ሆኗል። ምክንያቱም እኛ አልተለመደም እንደዚህ ወይ አርቲስቱ እንዲህ የዘመረ ስለማያይ ሰው ሲያይ ደስ ስለሚለው በደንብ ታዋቂ ሆኖ ነበረ። አሁን ላይ ግን እንደውም እኛ post ማድረጉ ምናምን አቁመነዋል። ምክንያቱም ከኛ ስራ ጋር ወይ ሰው እያሳትን ነው ብለን አሰብን።
ዓለማዊውና
ዓለማዊ ማው ስንዘፍንም ወይ ፊልም ስንሰራ እንገኛለን እኛ። ከዛ ደግሞ ማህበር ላይ ደግሞ ስንዘምር እንታያለን እና ምናልባት ሰው እያሳትን ከሆነ ብለን አሁን ላይ አቁመነዋል። ብዙ ሰው እንደውም ማህበሩ የቆመም የመሰለው ካለ መፖሰቱ ወይ ሰው ጋር ተደራሽ መሆኑ ነው እንጂ
ማህበሩ አለ፣ ዝክሩ አለ፣
አሁን ድረስ አለ፣ ዝክሩ አለ። እንደውም የእኛም ማህበር አይቶ ብዙ ማህበራት እንደውም የወጣቶች ማህበራት ተቋቁመዋል። የነገሩ የሚነግሩን አሉ። እንደዚህ እናንተን አይተን እኛ መድኃኔዓለምን ወይ ማርያምን እያሉ እንደዚህ መዘከር ጀምረናል። እና እየዘመሩም በጋራ እንትን ሲሉ ምናምን በጣም ነው የምናምረው። ደግሞ ነጭ ነጭ ለብሰን ነው እንደዛ እንትን የምንለውና
አርቲስቶች ብቻ አይደላችሁ?
አዎ፣ አይ አርቲስቶች ዞሮ art ውስጥ ያሉ ሰዎች ናቸው። ያው ተዋንያን ስላሉ ፊት ለፊት ልንታይ እንችላለን እንጂ እንዳልኩሽ የፊልም cinematographer ኦች፣ sound ሊሆን ይችላል፣ ሌሎች ዘርፎች ላይ ያሉ ዞሮ art ውስጥ ያሉ እና ጓደኞቻችን የሆኑ ብዙ ሰው እንደውም ለመግባትም ጠይቆናል። እና ያ መስፈርቱ እንትን ነው እንዳንራራቅ ወይ እንዳንበተን ብዙ ሰው ይፈልጋል ማህበር ላይ እንደዚህ ለመግባት አይደል። የእኛ ግን ጓደኛማቾች ስለሆንን ነው። ጓደኛችን የሆነ ደጅ ጸንቶ ምናምን ስርዓቶች አሉት። እንደዛ ሆኖ ነው አባል ይሆን የነበረው። በእንደዛ መንገድ አሁን ወደ 30 ምናምን እንሆናለን። ጥሩ ጥሩ በጎ ስራዎችንም ምናምን ሰርቷል። እንደ ማህበር የሆኑ ነዳያኖችን ማብላት ሊሆን ይችላል፣ ማስተዋወቅ። አሁን ለምሳሌ
በጎ አድራጎት ድርጅቱ ውስጥም ትሄዳላችሁ?
አዎ፣ አሁን የኔ ማህበር ዝክር የባለፈው ሙዳይ ጋር ነበረ። በዚሁ አጋጣሚ ሙዳይ በጎ አድራጎት በጣም የሚያሳዝን ቦታ ነውና ኮተቤ አካባቢ ያለ ሰው ቢያይላት ደስ ይለኛል። አሁን ስሙ sound ስለሆነ ስለታወቀ በጣም እየተረዱ የሚመስለው ብዙ ሰው አለ። 1000 ምናምን ልጆች ነው ያሏት እና እነዛን ሰዎች አብልቶ አኑሮ ማቆየት በጣም ከባድ ነው እና እዛ ነበር ዝክሩን ያደረግኩት ልልሽ ነው ሙዳይ ጋር።
So 30ችሁም ሆናችሁ አብራችሁ ሄዳችሁ?
እኛ እንሄዳለን። ዞሮ ዝክሩን እዛ ያሉትን ሰዎች በመመገብ አሳልፈነው ነበረ ከዚህ በፊት የነበረውን። አሁን የደረሰኝን ግን ቤቴ ደግሞ ደግሻለሁ።
ትልቅ ቁም ነገር ነው። ደስ ይላል።
አዎ በጣም። ሙዳይን ግን በጣም ሰው እንዲያያት እንዲጎበኛት እጋብዛለሁ።
እሺ፣ እናመሰግናለን። እንመጣለን። እውነት።
አዎ። አንዳንዴ ይኸውልሽ እነ መቄዶንያ ምንም ስማቸው ይታወቅና ሰው የሚረዳቸው ይመስላቸዋል። እኔ ከዚህ በፊትም
የማይቸግራቸው ይመስለናል።
አዎ፣ አንድ ልጅ ቀጥታ ደውሎ ምንድን ነው ያለኝ፣ ከመቄዶንያና ከሙዳይ ውጪ ያለ የምንረዳው ሰው ምናምን አለኝ። ግድ የለህም ና እስቲ ሙዳይን እንያት ብዬ ይዤው ሄድኩኝ ማለት ነው። እና አሁን ላይ ወደ 60 ምናምን ልጅ ይዘውላታል። እሷ ጋር አሁን ሰውም መያዝ ይችላል። ከእሷ ጋር በጣም በቀን ትንሽ ብር፣ በወር ትንሽ ብር ነው የሚከፈለው አንድ ልጅ ለማሳደግ፣ 1000 ብርም የማይሞላ ነው እና ልጆችን በመያዝ እንደዛ ማሳደግ ይቻላል። እሷ ጋር እንዳሉ እዛው እንዳሉ ማገዝ፣ መርዳት፣ ደብተር መግዛት፣ ልብስ መግዛት፣ የራስሽ የምታሳድጊው ልጅ ግን እዛው ሆኖ እንደዛ ማድረግ ይችላሉ። እና ልጁም እንደዚህ 60 ምናምን ልጅ እንደ ማህበር ይዘውላት እያገዟት ነው። እና ሰው ሄዶ ሲያይ ነው የሚረዳው። በኪራይ ቤት ነው ያለችው። Even መሬት ተሰጥቷት እንትን ማድረግ አልቻለችም፣ መገንባት አልቻለችም። So መታገዝ አለባቸው። ሰው አይቶ ነው መሸሽ ያለበት ከእንደዚህ አይነት ቦታ እንጂ ሳታይ አይ እነሱ እየተረዱ ነው ሌላ ፈልጉልኝ ባይባል አሪፍ ነው።
እንዳልከው ሄዶ ሲታይ ነው ችግሩም ሁኔታውም የምታየውና የምትረዳውና እንያውና መጀመሪያ እንግዲህ ሁላችንም አይደል ብዙ ሰው ቀንጃን ሲያይ ወይ ደግሞ ሲመለከት እንዳልኩ ይሄማ ተኛው ተቀየው ነው የሚል አስተያየቶች አይቻለሁ። እና አንተ ደግሞ የኳስ ሜዳ ልጅ ነኝ አልክ። ስለዚህ ለአንተ የቀረበ character ወይ ገጸ ባህሪ የሰራህበት ፊልም የትኛው ነው?
ሁሉም የሆነ character አለው። እንደ story ው በሆነ መንገድ ይለያሉ። ራሴን ራሴን ሆኜ የሰራሁበት የለም። ራሴን ሆኜ ለመስራትማ የኳስ ሜዳ ልጅ ሆኜ ስሰራ ተጫዋች ምናምን
ጣል እያረክ
ኳስ ላይ ምናምን ያለ የሆነ ነገር እንደዛ ሰራለሁ ወደፊት ራሴን የሚመስል ነገር። ዞሮ ሁሉም ውስጥ ግን የኔ ነገር አይጠፋም።
አይደለ?
የኔ ነገር አይጠፋም። ሙሉ ለሙሉ አይሆንም እንጂ የሆነ percent እኔ አልጠፋም።
አለ። እውነት ነው። በደንብ ለሚያውቅ
አብሶ የጻፍኳቸው ወይ ደግሞ rewrite ያደረኳቸው ነገሮች ላይ የማውቃቸው ነገሮች ወይ የሆንኳቸው ነገሮች ሊሆኑ ይችላሉ
እና የምታምንባቸው አይደለ?
ሲቹዌሽኖቹ እና ይሄ even የጽሁፍ አሁን ኪያንም ጥላይንም ብታይ እኔ አሁን ብዙ ቦታም story ም judge አድርግስ ብሎ ሰው ሲሰጠኝ የማይበት መንገድ የሆኑ ተመሳሳይ ነገሮች አሉ። ክፉ ነገር situation ነው ክፉ ብዬ ነው የማስበው እንጂ አንዱ አዎ፣ አንዱ ክፉ አንዱ ደግ አድርጌ ፊልም ለመስራት የኔ ከሆነ ይከብደኛል።
እንጂ የሰው ክፉ የለም። Interesting፣ ደስ ሲል።
እና በህይወቴም እንደዛ ነው የማስበው። የሆነ situation ነው አሁን የሆነ ጓደኛማቾችን የሚያጣላው ወይ ባልና ሚስት የሚያጣላው ምናምን መተላለፍ ነው እንጂ የአንዳቸው ክፉ መሆን የአንዳቸው ደግ መሆን አይደለም። በሀገር ደረጃም እንደዛ ይመስለኛል። በምንም የሚጣላው የሆነ situation ነው፣ የሆነ መተላለፍ ነው፣ የሆነ ቁጭ ብሎ አለማውራት ምናምን። እና አሁን ኪያ ላይ ስታዩ እንዲህ ስታዩ እኮ ሁሉም ልክ ነው። አሁን አቡሻም ልክ ነው፣ የማርቲ character ም ልክ ነው፣ የሰሌም ልክ ነው። So ለማን ትፈርጃለሽ? ደራሲው የሆነ በቃ መጨረሻ ይስጠን ብለሽ ነው የምትጠብቂው እንጂ ፈርደሽ አትጠብቂውም ፊልሙን። በቃ ይሄ ነው መሆን ያለበት ብለሽ የምትጠብቂው አይደለም። እና ህይወት እንደዛ ነው እኔ የማያት።
Next ምን እንጠብቅ? በቀጣይ ያሰብከው?
ኪያ 2 ዝግጅት ላይ ነው።
ኧረ።
አዎ፣ ሌሎች ስራዎችም አሉ፣ ግን ኪያ 2 ትልቅ ፕሮጀክት ነው። በእርግጥ አሁን ኪያ 2 ስንል ሰው ቅርብ እንዳይመስለው፣ እንዳልኩሽ የሆነ ፊልም በጣም ረዥም ጊዜ የሚወስድ ነገር ነው፣ luxury ስራ ነውና ግን እሱም process እያደረግን ነው። ሌሎች ስራዎችም አሉ። እንዳልኩሽ በሱፉም አዳዲስ ነገሮችን ለማድረግ ፕላን አለኝ። እነሱንም እየሰራው ነው።
አልተኛም ነው የምትለው?
እንዴ መቼ?
አይደለ? This is the right time የምትሯሯጥበት።
ከአንድ እንትን ልንገርሽ፣ ነባ 10ኛ ላይ ነበረ እንትን የሚኖረውና View እንትኑ አሪፍ ነው፣ ከፍ ስትል view አሪፍ ነው እና ዘጠነኛ ላይ ለምን አትከራይም ምናምን አለኝ። እቤት ገብቼ ምን፣ እቤት ከገባሁማ መተኛት ነው። ወጥቼ view ን ምን አሳየኝ? አልሰራም።
አልፈልግም አልከው።
ስራ ብሰራ አይሻልም ወጥቼ ስልሽ ወጥቼ view ን የማይበት ምናምን situation ላይ አይደለሁም እና አዎ፣ ሰራ ሰራ ነው።
ገና ነኝ፣ የምሯሯጥበት የምታገልበት time ላይ ነው። አይ አሪፍ ነው ይሄ።
ሌላ የተሻለ view ያለው ከፍ ብዬ
አይደለ? በደንብ ከፍታ ላይ ሆነ
እንደዛ ቢሆን nice።
ሌላው ቸሬ መጠየቅ የምፈልገው ኢንስታግራም እና ፌስቡክ ላይ ብዙ ጊዜ ግጥሞችን ስጽፋ ያለው እና ገጣሚ ነህ?
ገጣሚ አይደለሁም፣ ግን እሞክራለሁ አልፎ አልፎ ፊልም ሀሳብ የሚመጡልኝን ሀሳቦች ፊልም ላረጋቸው አስብና ልክ አይ ይሄንን ግጥም ቢገልጸው ምለውን ወይ ደግሞ scene ኦች ይሆናሉ፣ ጉድ scene ኦች ሀሳብ ይመጡልኝና ወይ ደግሞ አሁን ቅርብ ጊዜ ለፊልም አይሆኑም ወይ ለ script ኤ ላይ ቦታ የላቸውም። ስለዚህ ግጥም አድርጎ ማውጣት እነሱን፣ መንፈሳዊ ግጥሞችም ደግሞ ሲሆኑ እንደዚህ የተሰማኝን ስሜቶች አልፎ አልፎ ጽፎ የመልቀቅ ነው።
አንድ ጋብዘና ለእኔም ለተመልካች እንደዚህ በባዶ እንዳንሸኛኝ።
ልኑርበት ይላል። አሁን አይደል ቅርብ ሰዓት የተያየን ለቅጽበታት፣ ምኑ ጋር ነው ልቤን ካይኔ የለየሽው፣ ባይኔ ገብተሽ ከንፈሬ ጋር የደረስሽው፣ ልክ ሳይሽ የፈዘዝኩት፣ የታወሰኝ የረሳሁት፣ ልቤ ላይኔ የመከረው፣ ውበት ስሎ ያስረከበው፣ ምረጥልኝ አይተህ ያለው፣ ከዚህ ቀደም የማላውቀው ያሳየሽኝ ያን መልክ ነው። በፍቅር ቀን የሚዘከር ግልጽ ቆንጆ ስዕል ነገር፣ ስኒም ቢጤ የሚያስቋጥር መልክሽማ ልክ ነበር። በውብ ጣትሽ የነካሽው፣ ከፊትሽ ላይ የገፋሽው፣ በተን ያለ ሐር ፀጉር፣ ረጃዥም ደማቅ ጥቁር፣ ሰልከክ ያለ ውብ አፍንጫ፣ ሞንደል ያለ መቀመጫ፣ ቀጭን ወገብ፣ መቃ አንገት፣ ውጥር ያለ ትናንሽ ጡት፣ ምጥን ግንባር፣ ብር አይኖችሽ ውቦች ናቸው dimple ኦችሽ። በተያየን በዛች ሰዓት አይንሽ ነፍሴን ስትፈትሻት፣ ከንፈሮችሽ ሲላቀቁ ባሳየሽኝ ውብ ፈገግታ፣ ድርብ ጥርስሽ ሲፈለቀቅ ቆሜ ቀረው በደስታ። ከዚያ ወዲያ ትዝ አይለኝም፣ ትዝ አይለኝም እኔ ልምጣ አንቺ ምጪ፣ የነዘርሽኝ የነቃሁት እጄን በእጅሽ ስትጨብጪ። ያኔ ነበር፣ ያኔ ነበር እኔነቴን ልቆጣጠር የሞከርኩት፣ ኮራ ብዬ ወንድነቴን የፈተንኩት፣ ጉሮሮዬን የጠረኩት፣ ድምፄን ወፈር ያደረግኩት፣ እጄን በኪስ የከተትኩት፣ ቀጥ ብዬም ነው የቆምኩት። አንቺም ጎበዝ አውቀሽኛል፣ ከመቆሜ ጥለሽኛል፣ ሳብ አድርገሽ ቀርበሽኛል፣ መልካም ሽታን ሸተሽኛል፣ ሩብ ጉዳይ ለከንፈሬ በከንፈርሽ ስመሽኛል። ተሳካልሽ፣ ተሳካልሽ፣ መሬት ከዳኝ ተደናበርኩ፣ ድምፄን አጣው ቀጠነብኝ ተንተባተብኩ። ደገምሽልኝ ያን ፈገግታ፣ ተመለስኩኝ ከኔው ቦታ፣ ጠፋሽብኝ በዚች አፍታ። ለካስ ሁሉም ሐሳብ ነበር ከውስጤ ጋር ስደናገር፣ ያቀረብሽኝ የቀረብኩሽ፣ መሸነፌን የደበቅኩሽ፣ ለካስ ሁሉም ህልሜ ነበር ከልቤ ጋር ስደራደር፣ የጨበጥኩሽ የተሳምኩት፣ አንገትሽን ያሸተትኩት ሐሳብ ነበር። በሐሳብ ውስጥ ፍቅር ነገር ህልም ነበር፣ በህልሜ ላይ ኩራት ነገር። ዞሬ የፈለግኩ በሄድሽበት፣ ቆሜ የቀረው በቆምሽበት፣ አለው ካልሽኝ ልኑርበት፣ ከሌለሽም ልቤን መልሽ ልረፍበት ይላል።
ማናት?
ልኑርበት የሚል ነው ርዕሱ። ልኑርበት ማናት? ደስ ይላል።
የሆነች ልጅ ሳልን በዚህ ግጥም ውስጥና
የሆነች character አለች እና እንደዛ ነው። አሁን scene ኦቹን ፊልም ላይ ሳስባቸው
Character ናት።
No፣ አይ አሁን እኔ script ላይ ይሄ situation ን አሰብኩት። የሆኑ ሰዎች የሆነችን ልጅ አይቶ በሀሳቡ እንዲሄዱ አግኝቷት ቀርቧት ምናምን፣ ከዛ ህልም ነው ለክ። እሱን የሆነ ፊልሜ ላይ ባስገባው እችላለሁ እኮ፣ ግን ጊዜ ይወስዳል ለዚህ የሚሆን ቦታ። ሰው በግጥም አድርጌ እንትን እለዋለሁ።
እንጂ አሰብካት የሳልካት ወይ ተመኛት ሴት አይደለችም።
አይደለችም።
አይደለችም። ግልጽ ለማድረግ ነው ለተመልካችም ለእኔ።
አይ ምንም ከህይወት ታሪክ ጋር የተገናኘ ነገር የለውም።
ኧረ የህይወት መርህ አለ የምትመራበት እና ወይ የምታምንበት?
የለም። እኔ ህይወቴ ዝም ብዬ ነው የምኖረው።
ዝም ብለህ መኖር።
በመርህ አይደል፣ እንዲህ ቢሆን እንዲህ ነው ብዬ ኖርኩት ነገር የለም። ግን የሚገጥሙኝን ነገሮች challenge ኦች ካሉ እሱን እየፈታው ብቻ ራሴን አልጣል።
እንደው በህይወቴ በጣም ከገጠሙኝ ገጠመኞች በጣም ከባድ የምትለው፣ እንደ ፈተና የምታየው አለ ወይ? ካለስ ምንድን ነው? እንዴት አለፍከው?
እኔ እንጃ፣ እኔ ችግሮችን በመርሳት አምናለሁና ረስቻቸዋለሁ እውነት ለመናገር።
እንጂ አሉ።
ይኖራሉ። ምክንያቱም ዝም ብሎ አይመጣም። በሁሉም ጉዞሽ የሆነ obstacle አለ። እኔ ሳልፋቸው እረሳቸዋለሁ። እኔ ደስታዬን ነው ይዤ መቆየት የምፈልገው።
ዞር ብለህ አታያቸውም።
አዎ፣ የሆነ ችግር በቃ ካለፈ እረሳዋለሁ። በቃ።
ይሄ ነው በቃ ፍልስፍና። ቆንጆ ፍልስፍና አገኘሁ።
አይ ልፈላሰፍ ብዬ አይደለም።
ፍልስፍና ሳይሆን እንደ ህይወት መርህ መርሳት፣ የሆነ ድክመቶችን፣ ጉድለቶችን፣ እንቅፋቶችን መርሳት በራሱ ትልቅ ነገር ነው። ገባ? ብዙ ሰው እዛ ውስጥ ስለሚቆይ።
እረሳቸዋለሁ። ሰው አስታውሶም ደግሞ እንትን እንዲያደርገኝም አልፈቅድም። ደግሞ አሁን አንዳንድ ችግሮች ችግር የሆኑና አንዳንድ ሰው አይ አይደለም ይሄ ችግር አይደለም ብሎ ሊመጣብሽ ይፈልጋል። ይሄ እንዲ አይ no እያልኩ ነው። ይሄ ችግሩ ችግር ነው በቃ ግን ያልፋል። ካስታወሽኝ እኮ አስታውሳለሁ። የእንትኑ ጊዜ ብትይኝ አሁን አስታውሽ ያኔማ እንዲህ ነው እንዲህ ነው እንዲህ ነው ምናምን እላለሁ። አሁን ግን ስትይኝ አይመጣልኝም።
በጣም ቆንጆ ቆይታ ነው የነበረን። ደስ የሚል የልጅነት ጊዜህን እና የፊልም ጉዞህን ለእኔም ለተመልካች ደስ በሚል ሁኔታ ስላካፈልከን እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ። እንግዲህ በወሬ መሀል ያጠፋሁት ነገር ካለ እናንተም ተመልካችም ይቅር በሉኝ።
አይ ምንም አላጠፋም። ቀረ የምትለው ሀሳብ ካለ፣ መናገር የምትፈልገው፣ ማመስገን የምትፈልገው ሰው ካለ እድሉን ልስጥ።
እሺ፣ ያው ምስጋና ጥሩ ነው፣ እንደውም አሪፍ ነው።
አይደል?
የመጀመሪያው እግዚአብሔር የተመሰገነ ይሁን እስካሁን ላለሁበት ላደረሰኝ፣ እዚህ ላደረሰኝ፣ ሁሌ የምትለመነኝ የጊሸኗ ምስጋና ለሷም ይሁን። ከዛ ባለፈ ቤተሰቦቼን በጣም ነው የማመሰግናችሁ። በጣም ነው የምታግዙኝ፣ በጣም ነው የምትረዱኝ። ሁላችሁንም እግዚአብሔር ያክብርልኝ ማለት እፈልጋለሁ። ከዛ ብዙ ጊዜ አመስግኛቸው ማላውቀው ጓደኞቼ ናቸው። ጓደኞቼ በጣም supportive ናቸው። አካባቢ ያላችሁ ጓደኞቼ፣ የበፊትም ጓደኞቼ፣ እኔ አሪፍነቱ ጓደኛ አልጥልም። የበፊቶቹም ጓደኞቼ ያሉ የአሁኑም ጓደኞቼ ጓደኞቼ ናቸውና ሁላችሁም እግዚአብሔር ያክብርልኝ አይለየን ለማለት እፈልጋለሁ። የሚ አንቺም ስለጋበዝሽኝ በጣም አመሰግናለሁ። ፊልሜ ላይም ስለመጣሽ በጣም ነው የማመሰግነው።
Thank you።
ለፊልማችን grace ነበር።
እንዴ ግዴታ ነው።
የመጣችሁ ሰዎች፣ የፊልም ባለሙያዎች፣ ሌላም ዘርፍ ላይ ያላችሁ thank you ማለት እፈልጋለሁ።
Thank you። እኛም እንግዳችን ነህ እዚህ ድረስ ስለመጣ በድጋሚ እኔም በተመልካችም ስም አመሰግናለሁ።
Thank you።
እንግዲህ ተመልካቾቼ የዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንደያዛችሁበት፣ እንደተማራችሁበትና ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።